ማንነት ምንነት የለውም?
አለው፣ አለው።
Okay, so የኢየሱስ ክርስቶስ ማንነቱ ምንነቱ ምንድን ነው?
የኢየሱስ ክርስቶስ ምንነቱ ባህሪው ነው። ቅድም person ባህሪ አይደለም።
የማንነቱ ምንነት ነው።
ቆይ በጌታ ስም።
የማንነቱ ምንነት። አይ አይደለም ቃዲ፣ ምን መሰለክማ አንተ የምታስረዳኝ ነገር ገብቶኛል፣ ግን ያልጠየቅኩህ ነው እየመለስክልኝ ያለከው።
ቆይ እባክህ
ስለ ምንነትና ስለ ማንነት አወራ ገብቶኛል።
ኧረ እባክህ አንዴ ጥያቄውን ጠይቀህ ብቻ እንትን አድርግ እሺ። በጣም ተረጋግቼ ስለሆነ እያወራህ ያለሁት አትጠይቀውን ጥያቄዎች አሉ።
እሺ። አዎ፣ እኔ የጠየቅኩ ጥያቄ የኢየሱስ ክርስቶስ የማንነቱ ምንነት ምንድን ነው? የማንነቱ ምንነት ነው ንገረኝ ያልኩህ።
የማንነት ምንነት ማለት ምን ማለት ነው?
Okay፣ ማንነቱ ምንነት የለውም ኢየሱስ ክርስቶስ?
አብራራው እስኪ። አብራራው ነው ያልኩህ እኮ፣ መልሰህ ትጠይቀኛለህ። የማንነቱ ምንነት ማለት ምን ማለት ነው?
በቃ በጣም አሪፍ። ኢየሱስ ክርስቶስ ማንነት አለው፣ መገለጫው ደግሞ ምንነት ነው። ማንነቱ ምንነት አለው። ምንነቱ ምንድን ነው? አምላክ ነው። ገባህ አይደለ? እነዚህ ሁለት ነገሮች የሚነጣጠሉ ነገሮች አይደለም። ኢየሱስ ክርስቶስ ማንነት አለው፣ በማንነቱ ደግሞ አምላክ ነው። ምንነቱ አምላክ ነው። ገባህ? ይህንን ነው እየነገርኩህ ያለሁት። ኢየሱስ
በማንነቱ አምላክ ነው፣ ምንነቱ አምላክ ነው ነው ያልከው?
No, ኢየሱስ ክርስቶስ የማንነቱ ምንነት አምላክ ነው አልኩህ። በምንነት አምላክ ስለሆነ
የማንነት ምንነት ማለት ምን ማለት ነው? እሱን አብራራ መጀመሪያ።
በጣም አሪፍ ይማ ምንነት ማለት የማንነት መገለጫ ነው። ገባህ አይደለ? ኢየሱስ ክርስቶስ የሚባል የራሱ እውቀት፣ የራሱ ፍቃድ፣ የራሱ እስትንፋስ ያለው አካል በምንነት ይገለጣል። የአምላክ በሚባል ባህሪ ማለት ነው። ገባህ አይደለ? So ይሄ ማንነቱ በምንነት ይገለጣል ማለት ነው። ተረዳኸኝ ያልኩ ነገር? So ከዚህ አንጻር ኢየሱስ ክርስቶስ አምላክ ወይ ደግሞ እግዚአብሔር ይባላል። ተሳሳትኩኝ?
እሺ መለስከው። ታዲያ እዚህ ጋር ምንድን ነው ያምታታ? ራስህ መለስከው እዚህ።
አዎ አሁን የጠየኩክ ይሄ ኢየሱስ ክርስቶስ የተባለው እግዚአብሔር፣ ገባህ አይደለ? አባት አለው ወይ ነው የኔ ጥያቄ።
አዎ፣ personally አባት አለው። አባትነትና ልጅነት personal distinction ነው።
በቃ ስለዚህ እግዚአብሔር አባት አለው ማለት ነው።
ምን ማለት ነው እሱ? እግዚአብሔር ያልከው ያለው ነገር እንጂ የሆነው ነገር አልነበረም። ቅድም broski ራስህ ቀላቀልክ።
እኮ ገባኝ። ኢየሱስ ክርስቶስ እግዚአብሔር ከሆነ ኢየሱስ ክርስቶስ ደግሞ አባት ካለው እግዚአብሔር አባት አለው ብለን መረዳት አንችልም ወይ? ይሄ ነው ጥያቄ እኮ።
እሺ፣ በስላሴ እንትን ውስጥ፣ በስላሴ ትምህርት ውስጥ አሁንም አንተን ልጠይቅ፣ ጥሩ ስለመለስክ ቅድም ማለት ነው። በስላሴ ትምህርት ውስጥ መለኮት ስንት ነው?
አዎ፣ መለኮት የሚቆጠር አይደለም ሲጀመር፣ ምንነት የሚቆጠር አይደለም።
በስላሴ ትምህርት ውስጥ መለኮት ስንት ነው ነው ያልኩህ።
እኮ ምንነት የሚቆጠር አይደለም አልኩክ። አንድ ሁለት ሶስት የምትለው አይደለም።
እሺ፣ መለኮታዊ ባህሪ ስንት በመለኮታዊ ባህሪ ስሉሱ አምላክ ስንት ነው እንላለን?
ባህሪ የሚቆጠር አይደለም አልኩክ እኮ። እንኳን የነሱ የኔና ያንተ ባህሪ
አንተ ነህ እሱን የምትለው። በክርስትና ውስጥ ምን እንላለን ያልኩህ ጃቢር።
እኮ አንድ ነው ምንነት።
አንድ፣ እሺ፣ አንድ። ያ አንድ የተባለው ነገር ምንድን ነው?
መለኮት ነው።
ምንነት ማለት ነው አይደለ? እግዚአብሔርነት ማለት ነው አይደል?
አዎ ምንነት። አዎ።
እሺ፣ ምንነት አንድ ከሆነ የዛ ምንነት፣ ቅድም ኢየሱስ አባት አለው ማለት ነው ስላልክ ማለት ነው። የዛ ምንነት አባት ምንድን ነው የሚባለው?
አብ ነዋ።
እኮ እሱ ምንነት ሌላ ነው፣ የዛ የአብ ምንነት ሌላ ነው።
አይ አይደለም።
ታዲያ ምንድን ነው የምታደርቀን? ግራ አጋባህን እኮ፣ ጭራሽ አደረከን እንጂ ምንም የፈጠርከው ነገር የለም።
እኮ ገባኝ። አሁን አንተ እኮ
Point ኡ ምንድን ነው እዚህ ጋር? ቆይ ቆይ፣ point ኡ ምንድን ነው እዚህ ጋር? አንድ ባህሪ ያለ እያልክ ነው። እዚሁ አንተ ራስህ ስትመልስ simply ጥሩ ስለሆነ ማለት ነው የሄድከው። አንድ ባህሪ ያለ ካልክ ባህሪ አባት አለው አይባልም። ለወደፊትህም ቢሆን እንደዛ አይባልም። Simply አንድ ነው አልክ ራስህ እዚሁ ከመለስከው በኋላ መልሰህ እንትን ለማድረግ ይመስላል፣ የሆነ ግራ የማጋባት እንትን ይመስላል እንጂ simply አሁን ደግሞ ከኛ ጋር ነው የተገናኘው ችግሩ እሱ ነው። Anyway ግን ምንድን ነው፣ ከመለኮት አንድ ከሆነ፣ በመለኮት ሶስቱ አካላት አንድ ከሆኑ አለቀ። ምንነት አባት አለው አትልም። አለቀ፣ አንድ ነው ብለህ ጨርሰሃል። አባትነት personal distinction እንጂ መለኮትነት ስላልሆነ፣ so ግን ሶስቱ በ personally distinct አድርገን የምንጠራቸው ሶስቱ አካላት ግን ያን መለኮታዊ ባህሪ ባህሪያቸው ነገር ነው። አባትና ልጅነት ምንነት ነው ምናቸው ነው ታዲያ? Personal distinction ኣቸው እንጂ የመለኮታዊ ባህሪ መጠሪያቸው አይደለም። ራስህ መለስክልን እዚሁና next ም ቢሆን እንዲህ አይነት ጥያቄዎችን ባትጠይቅ ጥሩ ነው። እንደው ጥሩ ለመወያያ የሚሆኑ intellectual ጥያቄዎች ብትጠይቀን ደስ ይለናል። በጣም በጣም እንወዳለን። በጣም ነው የምወደው በበኩሌ።
እሺ ስለዚህ እግዚአብሔር ልጅ የለውም ማለት ነው። እኔ በመጣሁበት እግዚአብሔር አባት ከሌለ እኮ አይደለም።
ጨረስን እኮ እንደገና እሺ፣ ወደኋላ እንመለስ፣ ወደኋላ እንመለስ።
አይ
እሺ።
እኮ እግዚአብሔር የባህሪ ልጅ የለውም።
እግዚአብሔር ልጅ የለውም ስትል ቆይ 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 ቆይ፣ እግዚአብሔር ልጅ የለውም ማለት ምን ማለት ነው?
Okay፣ ለምሳሌ እግዚአብሔር የተባለው መለኮት አለው። ያ መለኮት የሆነው እግዚአብሔር የባህሪ ልጅ የለውም።
የባህሪ ልጅ የለውም።
መለኮት የተባለው እግዚአብሔር ስትል ልጅ ያልከው እግዚአብሔር ያልከው ማንን ነው ሲጀመር?
ስንት መለኮት ነው ያለው?
ኦ፣ እግዚአብሔር ልጅ የለውም ስትል ወይ ደግሞ እግዚአብሔር ልጅ አለው ስትል አሁን ቅድም ከታች ወደ ላይ ነው የመጣ ነው። አሁን ከላይ ወደ ታች ነው የምንመጣው እግዚአብሔር ልጅ አለው ስትል ማለት ነው። ስለዚህ that's በጣም እኮ ደስ የሚል ነገር፣ በጣም interesting ነገር ስለሆነ እግዚአብሔር አዎ ልጅ አለው እንላለን። ግን አንተ እግዚአብሔር ልጅ አለው ስንል እግዚአብሔር የሚለውን ቃል እንዴት ብትፈታው፣ እንዴት ነው የፈታው?
እኮ እግዚአብሔር የሚለውን ቃል የፈታሁት እናንተ የምታምኑት አንድ ምንነትና ሶስት ማንነት ነው የምታምኑት። So ይሄ አንዱ ማንነት ልጅ አለው። እግዚአብሔር ማለት አብ እግዚአብሔር ነው።
እግዚአብሔር
አብ እግዚአብሔር ነው።
ቆይ፣ ስታወሳስበው እንትን ስለማይሆን ሰሚ ታችም እያለ እንዲሰማ
እሺ ቀላል ላድርግልህ፣ ግልጽ በሆነ መንገድ ላድርግልህ።
እንደዚህ ቆይ ጥያቄ ላስታውስ።
አንድ ቃል እኮ ገባኝ። እኔ እንትን እለዋለሁ፣ ቀላል ላድርገው።
እሺ፣ የጠየቁ ምንድን ነው ጃቢር?
እግዚአብሔር ልጅ አለው ስትል ከምን አንጻር ነው? ከባህሪ ነው ከአካል አንጻር ነው የሚለው ጥያቄ ነው።
እግዚአብሔር አላልኩም፣ እንደሱ አዎ፣ ለዛ ነው ልጠይቅ ያልኩ፣ እንደዛ ልትል እንደሆነ ስለገባኝ ነው።
እሺ ድገሙ ድገሙ። እሺ።
አንድ እርምጃ መቅደም ይልሃል። So እግዚአብሔር ልጅ አለው ሲባል እዚህ ጋር ይኸውልህ፣ በጣም እንትን አድርግ። እግዚአብሔር ያልነው ምንድን ነው የሚመስልህ? ምንድን ነው እግዚአብሔር ብለን የጠራነው? እግዚአብሔር ልጅ አለው ስንል ባህሪ ነው አካል ነው ምናምን አላልኩም። እግዚአብሔር ልጅ አለው ስንል ምን ብለን ነው? ምንድን ነው እግዚአብሔር ብለን የጠራነው ምንድን ነው? Point።
Okay፣ አብ የሚባለው አካል ወልድ የሚባል ልጅ አለው ማለት ነው። የወልድ አካል አለው ማለት ነው።
Thank you። እሺ።
አሁን ሀሳቡ አንተ አሁን ይህን ጥያቄ አላገኘኸውም።
ስለዚህ Personal distinction ነው። አይ፣ እኔ አልተረዳሁም ብዬ አይደለም። በነገራችን ላይ እንዲህም እድል አልሰጥህም ነበረ፣ ግን እንደተረዳኸው ስለሚገባኝ ነው ያንን እያልኩ ያለው። ስለዚህ አሁን ራስህ እንደመለስክልን personal distinction ነው። አሁን ቀጥል። ራስህ
እሺ፣ አሁን የኔ ጥያቄ አብ እግዚአብሔር ነው ወይስ አይደለም?
እግዚአብሔር ስትል እግዚአብሔር ነው ወይስ አይደለም ስትል እግዚአብሔርነትን ምን አድርገህ ነው የጠየከኝ?
እኔ እንደፈለግክ አድርገህ መልስልኝ። አብ እግዚአብሔር ነው ወይስ አይደለም?
አሀ፣ እንደፈለግክ አይባልም። እግዚአብሔር ነው ወይስ አይደለም ስትል already ጥያቄውን መጀመሪያ ምን አደረክ መሰለህ? Logically ማለት logical argument መቼም ለአንተ አልነግርህም። እግዚአብሔር የሚለውን ሀሳብ simply determine አድርገህ ነው የመጣኸው። ስለዚህ ጥያቄውን ስትጠይቀኝ መሆን ያለበት ምንድን ነው? ይሄ እግዚአብሔር ያልከው ነገር ምንን ይወክላል ብዬ እጠይቅሃለሁ። እግዚአብሔር የሚለውን ቃል ለብዙ ነገር ስለምንጠቀመው እኛ ማለት ነው።
ምንን ስላልከኝ
በአንተ ጥያቄ ውስጥ ምንን ወክሎ ነው የመጣው?
ምንነት ነው?
አንድ ጊዜ ድምፄን ላሰማን እንዳይተለ እንትን እንዳይቋረጥ እግረ መንገዴን አንዴ 100,000 እናርጋት። እችን 80,000 ነው ያለው እዚህ ውስጥ 200
ባህሪ ነው ወይስ ከአካል?
ከምንነት አንጻር እግዚአብሔር ነው።
እሺ፣ ከምንነት አንጻር አንዱ መለኮታዊ ባህሪ ከወልድና ከመንፈስ ቅዱስ ጋር የጋራ ባህሪ ነው።
Okay፣ ከአካልስ ከማንነትስ አንጻር እግዚአብሔር ነው?
ከማንነት አንጻር እግዚአብሔር ነው ስትል እግዚአብሔርነትን ማንነትን ስታደርገው ምን እያልከን ነው በዛ ውስጥ?
አዎ ቃል አሁን እግዚአብሔር እንትን አብ እግዚአብሔር ነው ስልክ ከምንነት ነው ከማንነት አንጻር አልከኝ። ከምንነት አንጻር አልኩክ እግዚአብሔር ነው አልከኝ። ከማንነትስ አንጻር አልኩክ።
ከማንነት አንጻር አባት ነው።
Okay፣ እንጂ እግዚአብሔር አይደለም።
ምን ማለት ነው እንጂ እግዚአብሔር አይደለም ማለት ብዬሃለሁ እኔ።
እኮ እግዚአብሔር ከሆነ ነው፣ ካልሆነ አልሆነም በለኝ። ለምን አትመልስልኝ?
እንትን ላድርግህ፣ እንደው ትንሽ ልታገስህና clearly ልመልስልህ። በጣም የዋህ
ወላሂ አትታገሰኝ ቃል፣ ቀላል ጥያቄ ነው የጠየኩክ።
አረ ወላሂ ይታገሳለሁ። ለማንኛውም ግን
ኧረ እኔ እንትን መታገስ ደረጃው ስለማንገባ ነው። አብ በማንነቱ እግዚአብሔር ነው ወይስ
ይሄ ራሱ አሁን ራሱ መሀል መሀል የምትገባው ትዕግስት ይጠይቃል እና እሱን
ኧረ አይደለም። እኔ እኮ ቃል point ስለማታወራ
እና ራሱ መሀል ገባ። ይሄ ራሱ ትዕግስት ይጠይቃል።
እኮ አይደለም። ለምን መሰለህ አይደለም፣ ትዕግስት ማድረግ አያስፈልግብህም።
ወይ ትዕግስት ላድርግ አትግባ።
ማድረግ ያለብህን መሰለህ
እኮ መሀል ገባ። አሁንም ትዕግስት እንዳደረግ እኮ እየገፋፋኸኝ ነው።
No, አይ፣ to the point ማውራት ነው። አትታገስ። To the point አወራ። እግዚአብሔር በማንነቱ አብ በማንነቱ እግዚአብሔር ነው ወይስ አይደለም?
ኧረ አንዴ ቆይ እባክህ።
Mute አድርጌያለሁ።
አዎ፣ ይሻላል እንደዛ። አዎ። እሺ፣ አሁን ልመልስልህ። እግዚአብሔር አብ በማንነቱ በምንነቱ እግዚአብሔር ነው ወይ? አዎ። ማንነት የምንለው ወይም ደግሞ ይሄ person የምንለውስ ነገር ምንድን ነው? Person የምንለው ነገር ከአካል or ደግሞ ከባህሪ፣ ከ nature፣ ከ essence ያልተነጠለ ነገር ግን ሶስቱን የስላሴ አካላት distinctly የምናይበት ነገር። ስለዚህ person መለኮታዊ ባህሪን ከሁለቱ ከመንፈስ ቅዱስና ከወልድ ጋር ገንዘቡ፣ ቅድም ነው የመለስኩልኝ ጥያቄ፣ ከወልድና ከመንፈስ ቅዱስ ጋር ገንዘቡ ያደርጋልና ይሄ divine person ራሱ of course divine ነው። ምክንያቱ ግን ብቻውን የያዘው divine የሆነ essence ስላለ አይደለም። ከሁለቱ አካላት ጋር ከወልድና ከመንፈስ ቅዱስ ጋር ይህ ባህሪው የጋራ ባህሪው ስለሆነ ብቻ ነው። ስለዚህ አብ በባህሪው አዎ አምላክ ነው። እንደ persons እንደ ማንነቱስ ይህንኑ መለኮታዊ ባህሪ ከወልድና ከመንፈስ ቅዱስ ጋር የጋራ ባህሪው ያደረገ አባት ነው። ስለዚህ በዚህ መንገድ ነው የምንመልሰው።
Okay፣ አሁንም ጥያቄን እደግመዋለሁ። አብ እግዚአብሔር ነው ወይ አልኩኝ። ከምንነት አንጻር ነው ከማንነት አንጻር አልከኝ። ከምንነት አልኩህ እግዚአብሔር ነው አልከኝ። ባስረዳኸኝ መንገድ አስረድተኝ። አሁንም clear የሆነ መልስ ነው የምፈልገው። አብ በማንነቱ እግዚአብሔር ነው ወይስ አይደለም?
እሺ፣ አሁን የመለስኩልህን እስቲ አስታውሰኝ። ምን ነበር የመለስኩልህ?
አስረዳኸኝ።
እንዳታደክመኝ ማለት ነው።
አዎ ከምንነት እኮ አሁን ምን መሰለክማ አንተ እየመለስክልኝ ያለው ያልጠየቅኩህን ነገር ነው።
እያደከምከኝ ስለሆነ እንዳታደክመኝ።
እኔ የጠየቅኩህ ጥያቄ ቀላል እኮ ነው። አብ በማንነቱ እግዚአብሔር ነው ወይስ አይደለም?
እሺ የጠየከኝን መልሼልሃለሁ፣ ግን በፈለግከው ቆይ ቆይ፣ ጥያቄው መልሼልሃለሁ፣ ግን የመለስኩልህ ምላሽ ያልተዋጠህ በፈለግከው መንገድ ስላልመለስኩልህ ነው።
No፣ በፈለግኩት አይደለም።
ያንን ምላሽ እንደማታገኝ እወቀው። ነገር ግን ቆይ አንዴ፣ ኧረ አንዴ ቆይ።
No No እሺ ቀጥል። እሺ።
እንትን ማድረግ እኮ አያቅትም ነበረ፣ ግን just ምንም ነገር ላላረግብህ ስለፈለግኩ ነው። ስለዚህ የጠየቅኩህን ጥያቄ ብቻ የማነው የመለስኩልህን ምላሽ ብቻ አስታውሰኝ ያልኩህ። ምን ብዬ ነበር የመለስኩልህ?
ያው አንተ የመለስክልኝ መልስ ምን መሰለክማ፣ አብ ከባህሪ አንጻር ይሄ እግዚአብሔር divine nature ን share ስለሚያደርግ ከዛ አንጻር እግዚአብሔር ነው አይነት መልስ ነው የመለስክልኝ። እኔ ይህንን የሰማሁት።
ከባህሪ አንጻር ምን ስለሚያደርግ ምን?
ይሄ divine nature አለ፣ የእግዚአብሔር ወይም መለኮታዊ nature አለ እና እሱን share ያደርጋሉ አብ ወልድ መንፈስ ቅዱስ ማለት ነው። ከዛ አንጻር እግዚአብሔር ነው አይደለ? ይህንን የመለስክልኝ።
እሺ፣ ስለዚህ ለምን አልተመለሰልኝ የምትለው ታዲያ?
አዎ፣ እኔ ደግሞ የጠየቅኩ ስለ ምንነት አይደለም ስለ ማንነት ነው የጠየቅኩ። እግዚአብሔር like አብ በማንነት
ስለምን ማንነት ነው የምታወራው? እኛ አንነጣጥልም እያልኩ እኮ።
እኮ የማትነጣጠል ከሆነ ቅድም ለምን ነጣጥለህ ትጠይቀኛለህ? አሁን ችግሩ እኮ ይሄ ነው። እኔ
መቼ ነው የነጣጠልኩት? እስቲ የነጣጠልኩበትን ቦታ አሳየኝ።
በቃ እሺ፣ አይነጣጠልማ። አብ እግዚአብሔር ነው ወይስ አይደለም?
ቆይ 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 ጃ ቆይ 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 ቆይ፣ የቱ ጋር ነው ነጣጥዬ የጠየቅኩ?
በቃ እሺ፣ ተሳስቼ ነው፣ ችግር የለውም። አብ እግዚአብሔር ነው ወይስ አይደለም?
ጎበዝ፣ ይቅርታ ጠይቅ መጀመሪያ ይቅርታ ጠይቅ።
በጣም ይቅርታ ይቅርታ አረክልኝ፣ ልነሳ።
አዎ ብትነሳም አሪፍ ነው ምናምን፣ ግን
እሺ፣ አብ እግዚአብሔር ነው ወይስ አይደለም?
ነጣጥዬ አልጠየቅኩህም። አሁንም የምመልስህልን ምላሽ እንትን አድርግ።
እሺ
እግዚአብሔር ነው።
እሺ፣ አብ እግዚአብሔር ነው ወይስ አይደለም?
እግዚአብሔር ነው እንጂ።
Thank you። እግዚአብሔር ከሆነ እግዚአብሔር ልጅ አለው ወይስ የለውም?
እሺ፣ እንደ personal distinction አሁን ይሄ look የጠየቀውን ጥያቄ በደንብ map እያደረግን እንድንሄድ ማለት ነው። የመጀመሪያ የጠየቀው አብ እግዚአብሔር ነው አይደለም ወይ ስትል ስለ nature ነው የጠየቀው።
ለምን ትነጣጥለዋለህ አንተ?
መች ነጠልኩ?
ስለ nature ነው አልክ አይደል? እንዲያው
መነጠልና መለየት የተለያዩ ነገሮች ናቸው።
መነጠልና መለየት ምንድን ነው ችግሩ? ማለት ምንድን ነው ልዩነቱ? መነጠልና
አይ እሱን ስላላወክ ነው እስካሁን ድረስ ልታደክመን የሞከርከው እሱን ስላላወክ ነው።
አይ መነጠልና መለየት አንድ አይነት አይደሉም?
መነጠልና መለየት ምን እንደሆነ ላስረዳህ። አይደሉም አይደሉም። ለዛ ነው እንትን ያደረኩ። መነጠልና መለየት ሁለቱ ፍጹም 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 የተለያዩ ነገሮች ናቸው። በጭራሽ የሚገናኙ ነገሮች አይደሉም። መነጠል የሚለውን ነገር ስናወራ እያነሳን ያለ ነው አካሉ ከመለኮታዊ ባህሪ በተነጠለ መልኩ የሚነገርለት ነገር አለ እያለን ያለ። Okay፣ በተነጠለ መልኩ completely መለኮታዊ ባህሪ ከግምት ሳይገባ ማለት ነው እያልን ያለ ነው። ስለ መነጠል ስናወራ ያንን እያወራን ያለ ነው። አንድ ሁለተኛ ነገር ደግሞ መለየት ነው። Of course እንግሊዝኛው ጠፍቶ ነበር አማን። ሁለተኛው ጉዳይ ደግሞ መለየት ነው፣ distinct ማድረግ ማለት ነው። መለየት ደግሞ ሳትቀላቅል የሆነን ነገር ቦታቸውን እንደያዙ ቦታቸውን ሳይለቁ መናገር ማለት ነው። ስለዚህ በሁለቱ መካከል ፍጹም ልዩነት አለ። ለዚህ ነው essence የምንለው ነገር person identical አይደለም ከ person ጋር የምንለው። Okay፣ essence እና person የተለያዩ term ኦች ናቸው። Okay፣ essence እና person የተለያዩ term ኦች ናቸው። ስለ hypostasis ስናወራ የምናወራው ነገር completely ከሌላ ነገር ጋር መቀላቀል የለበትም። ቅድም አንተ ምን ብለህ ጠየቅ? አብ እግዚአብሔር ነው ወይ ብለህ ጠየቅ። ለምሳሌ ጃ እኛ hypostasis ስንል ምን ማለታችን ነው? እስቲ technical ነገሮችን ምናልባት መጠቀም ከቻልኩም ብዬ ነው።
የጠየቅከኝ ነው።
አዎ፣ ምናልባት ምን ማለታችን ይመስልሃል?
አዎ፣ ማለት አሁን ይህንን ስጠይቀኝ ጆናታን mute አርግ። አዎ፣ አንተ አሁን እየጠየከኝ ያለከው ነገር መነጣጠልና መለየት ይለያል ብለከኝ፣ አሁን አብ ወልድ መንፈስ ቅዱስ በመለኮት አንድ እንደሆኑ like አንድ
አይ hypostasis ስንል እሱን አልጨረስኩልህም ገና። Hypostasis ስንል ምን እያልን ይመስልሃል ነው ያልኩህ። እሱን ገና ሳልጨርስ ነው መሀል እንደው ሌላ ነገር ከተጠቀምኩ። Hypostasis ስንል ምን እያለን?
Like divine nature ን አንድ ላይ ነው share የሚያደርጉት፣ ከዛ አንጻር ነው እያልከኝ ያለ።
Hypostasis ራሱ ማለት ምን ማለት ነው?
እኔ እንደዛ ነው የምረዳው። In a sense hypostasis የምትለው ይሄ ዩኒየናቸው መለኮት ነው። ገባክ አይደለ? ያንን መለኮት አንድ ላይ share ስለሚያደርጉ ከዛ አንጻር ነው የምትለው። ከተሳሳትኩ አንተ ልትነግረኝ ትችላለህ።
እሺ፣ ያው ፍጹም ነው የተሳሳትከውና
Okay፣ ንገረኝ።
እሱን ላስረዳ አሁን።
እሺ።
እሺ፣ እኛ hypostasis ስንል እሱን እያልን አይደለም ያለ ነው። በመጀመሪያ ደረጃ መለኮት share ከማድረግ ምናምን አንጻር አይደለም እያነሳን ያለ። አብን አብ ያደረገውን ማንነት፣ ወልድን ወልድ ያደረገውን ማንነት፣ መንፈስ ቅዱስን መንፈስ ቅዱስ ያደረገውን ማንነት እያወራን ያለ ነው። ነገር ግን ያንን ስናወራ ከመለኮታዊ ባህሪ ባልተነጠለ መልኩ፣ ከ ousia ባልተነጠለ መልኩ፣ ከ essence ባልተነጠለ መልኩ ያንን የምንለው ማለት ነው። ከ essence ባልተነጠለ መልኩ ማለት ምን ማለት ነው? ከ essence ባልተነጠለ መልኩ ማለት አብ፣ ወልድ፣ መንፈስ ቅዱስ distinct አካላት ናቸው፣ ግን ደግሞ separately ሶስት መለኮት ግን አይደሉም። ወይ ደግሞ ለየራሳቸው የአንዱ ያልሆነ የራሱ ብቻ የሆነ መለኮታዊ የሆነ ባህሪ ግን የላቸውም። ስለዚህ point ኡ እሱ ነው። So አሁን ምንድነው እንትን የምናደርገው እዚህ ላይ?
እኮ የተለየ ነገር አልመለስም።
አይ፣ የተለየ ነገር ነው የመለስከው። የነገርኩህ ስለ hypostasis እና አሁን የነገርኩህ broski ስለ ousia ነው።
አይ ምንም አልመለስም።
በጣም የተለየ ነገር ነው የመለስከው። ቆይ አሁን ይቅርብህ። እሺ technical ኡ ነገር ይቅርብህ።
እኔ ምንድን ነው ያልኩህ? የመለስኩልህ መልስ ምንድን ነው? አይ የመለስኩልህ መልስ ምንድን ነው?
ኧረ በጌታ ኧረ በጌታ ስም አንዴ እባክህ።
አይደለም፣ የመለስኩልህ መልስ ምንድን ነው?
ትዕግስት አልፈልግም ትለኛለህ፣ ሳወራ በየመሃሉ ጣልቃ
No, አይደለም። To the point ስለማታወራ እኮ ነው ቃል።
ጃ እባክህ እባክህ፣ እንደው እኔ እንደምፈልገው ስለማታወራ ማለት ትችላለህ፣ ግን ችግር የለውም።
No, እኔ እንደምፈልገው አይደለም። እኔ የምጠይቅህ ሌላ፣ አንተ የምታወራው ሌላ።
አሁንም መሀል አትግባ እባክህ። እንዴ ምንድን ነው መሀል አትግባ።
Okay እሺ፣ ልታስተምረኝ ከሆነ mute አድርጌ ቁጭ ብዬ ልስማክ። የኔን ጥያቄ መመለስ።
አዎ በቃ እኮ ላስተምርህ ነው። አዎ mute አድርግ።
Okay፣ ስለዚህ ጥያቄ ይቅር፣ ጥያቄውን ትተህ ሌላ ነገር ታስተምረኛለህ።
Mute አድርግ እንዴ እየመለስኩልህ
እንደዛ ከሆነ ቁጭ ብዬ እየመለስክልኝ ስላልሆነ እኮ ነው
ቆይ አንዴ አንዴ ቃል ጃ ጃ
እየመለስኩልህ ባለሁበት ሰዓት አሁን እየረበሽክ ነው። አትቆጣ ደግሞ እየተናደድክ ነው። አሁን ደግሞ አትቆጣ።
ኧረ እኔ ኧረ መቼ ማለት
ጃ አንዴ ድምፄን ላሰማ፣ አንዴ ድምፄን ላሰማ።
አሰማ ድምፅህን።
Tap tap የምታደርጉ ሰዎች አሪፍ ነው። ጃና ቃል የምታደርጉት ውይይት ቆንጆ ነው። ግን ወደ ገደለው እየሄድን ብንሄድ ታች ያሉ ሰዎች ይማሩበታል። ምንድን ነው የምናደርገው? አንዳንድ terminology ዎች ጃ miss ያረካቸዋለና ትንሽ ቃሌ እንትን ይበልና just በፍቅር በ brother ሌላም ጊዜ እንዲጠቅምህ ማለት ነው። እኛ ምን እያልን እንደሆነ እንድታቅ ትንሽ አንዳንድ ነገሮች ይበልልህና ከዛ ተነስተህ ትጠይቃለህ። ችግር የለውም።
አዎ እኮ ምን መሰለህ፣ እኔ ደግሞ እያልኩ ያለሁት የእኔን ጥያቄ መመለስ ከሆነ የፈለገው to the point ይመልስልኝ።
Take your time.
አይ ላስተምርክ ነው የፈለግኩ ካለኝ ደግሞ ችግር የለውም፣ እኔ ቁጭ ብዬ እማራለሁ። የትኛውን ነው እያደረገ
እሺ ችግር የለውም። እኔ ጥያቄህን እየመለስኩ ማስተማር ስለምችል አሁን ይኸውልህ ይሄን distinction ሳትረሳ ዛሬ አንድ ያየኸው ነገር ምንድን ነው? Separation እና distinction ፍጹም የተለያዩ ነገሮች ናቸው። ለወደፊት እንዳትደግመው ነው። አሁን ከዚህ በኋላ ጥያቄህን ጠይቅ።
እኮ የኔን ጥያቄ ታዲያ መለስከው ነው ወይስ ምንድን ነው?
ቀጥታ ጥያቄህን ጠይቅ።
ምንድን ነው መልሱ?
አሀ፣ ይኸው እንዴ ጥያቄህን ጠይቅ እያልኩ መልሱ ምንድን ነው ትለኛለህ?
Okay እሺ። ስለዚህ ጥያቄ ልጠይቅ። እሺ ጥያቄ የጠየቅኩ ምንድን ነው? እግዚአብሔር ልጅ አለው ወይ ብዬ ጠየቅኩክ። የመጀመሪያ ጥያቄ።
መልካም እሺ፣ እግዚአብሔር ልጅ አለው ወይ? እግዚአብሔር የሚለው ምን አድርገህ ነው የጠየቀኝ?
ያው ቅድም አይነጣጠልም ስላልከኝ አልነጣጥላቸው።
አይ ነጥል አላልኩም። ምን አድርገህ ነው የጠየቀኝ ነው። Distinct አድርገህ ጠይቅ ነው ያልኩህ እንጂ ነጥል አላልኩም።
እግዚአብሔር ልጅ አለው። እግዚአብሔር የሚባል አምላክ አላችሁ አይደለ? እሱ እግዚአብሔር የሚባለው አምላክ ልጅ አለው።
እግዚአብሔር ስትል ምንን ነው እግዚአብሔር እያልክ ያለው?
አምላካችሁን።
እኮ አምላካችን ነው። እሱማ የኔ አምላክ እኮ ነው እግዚአብሔር። ታዲያ ግን እግዚአብሔር ልጅ አለው ወይ ስትል እግዚአብሔር ስትል እግዚአብሔር ያልከው ምንን ነው?
የአንተ አምላክ እግዚአብሔር ልጅ አለው ወይስ የለውም? ምንንም አልልም። አትነጣጥለው አልከኝ እኮ ሀቢቢ። ቅድም ልነጣጥለው ስል አትነጣጥለው አልከኝ።
እሺ ልጅ አለው ወይ ልጅ አለው ወይ ያልከው፣ ልጅ አለው ወይ ያልከው እግዚአብሔር okay። እኔ ነጥል አላልኩም። አሁንም መነጠልና መለየት ላይ ገና እሱ ላይ ራሱ አንተ ራሱ የመለየት ችግር እያየው ነው። ግን ችግር የለውም። እኔ እንትን ላድርግ።
እግዚአብሔር ልጅ አለው ወይ ስትል ልጅ አለው ወይ ያልከው እግዚአብሔር አባት እንደሆነ አስበህ ነው?
እኔ አባት ነው ምናምን ነገር ውስጥ አልገባሁም።
አባት ካልሆነ እንዴት ልጅ ይሆናል? ልጅ ይኖረዋል ወንድማችን?
እሱን አንተ ነህ የምታስረዳኝ ሀቢቢ። እኔ የጠየቅኩ እግዚአብሔር ልጅ አለው ወይስ የለውም?
እኮ እኔ እኔ እኮ clear እንድታደርግ ነው እየጠየቅኩ ያለሁት።
ምኑ ነው clear ማድረግልህ?
እግዚአብሔር ልጅ አንዴ ቆይ እሺ። እግዚአብሔር ልጅ አለው ወይ ስትል ከምን አንጻር ነው እግዚአብሔር የሚለውን ያልከኝ አልኩ አይደለ?
ከአምላክነቱ አንጻር።
ከመለኮት ባህሪ አንጻር ነው ወይስ ደግሞ ከአካል አንጻር ነው እያልክ ያለው?
እኮ ለምን ትነጣጥላቸዋለህ አንተ?
እኔ አልነጠልኩም።
ቅድም አነጣጥሎ
Distinct ነው ያደረኩት። መነጠል አይደለም ያዝኩት፣ distinct ነው ያደረኩት። Separation እና distinction ለይ መጀመሪያ እያልኩ ነው። Distinct አድርገህ ንገረኝ እንጂ separate አድርገህ ንገረኝ አላልኩም። ሲጀመር አካሉ መለኮት አይደለም እያልኩኝ ስላልሆነ ማለት እግዚአብሔር ስትል ግን ከአካል አንጻር ነው እያልክ ያለኸው ወይስ ደግሞ ከመለኮታዊ ባህሪ ብቻ አንጻር ነው እያልክ ያለኸው?
ከባህሪ አንጻር። ከባህሪ አንጻር።
እሺ ጥሩ፣ እንደሱ እንድትል ነው የፈለጉት። ከባህሪ አንጻር አብም ወልድም መንፈስ ቅዱስም አንድ ባህሪ ነው ያላቸው እና ይህ እግዚአብሔር ልጅ አለው ወይ ያልከው እግዚአብሔር ግን አባት መሆኑን እንትን እያደረግክ ነው፣ assume እያደረግክ እየጠየቅክ ነው። ከዚህ የተነሳ በቀጥታ personal distinction ውስጥ ነው የገባኸው። ስለዚህ አብ okay ከወልድና ከመንፈስ ቅዱስ ጋር አንድ መለኮታዊ ባህሪ የጋራ ባህሪው የሆነው አብ አሁን ልጅ አለው።
Okay፣ ስለዚህ እግዚአብሔር የባህሪ ልጅ አለው ወይስ የለው?
አለው እንጂ አሁን ባልኩ መሰረት ማለት ነው። አሁን ባልኩ constraint ውስጥ ነው። እሺ ሌላ እንትን ውስጥ ሳትገባ
ችግር የለም። እግዚአብሔር የባህሪ አባት አለው?
አዎ።
Thank you። ስለዚህ እግዚአብሔር የባህሪ ልጅም አለው የባህሪ
Personal distinction ኑን ባለየ መልኩ ማለት ነው። ለይቶ ባላስቀመጠ መልኩ ማለት ነው።
አዎ ቅድም ጃና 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 ቃሌ
ቆይ አንዴ አንዴ ቆይ አንዴ አንዴ
ቆይ ቆይ
ጃና
እባክህ ሀሳባችንን አበትን እባክህ እንጨርስ።
ቆይ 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 አንዴ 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 ቆይ እሺ
እሺ መልሰህልኛል፣ ቃል መልሰህልኛል።
ምን ብዬ ነው የመለስኩልህ?
Like እግዚአብሔር የባህሪ ልጅ አለው፣ የባህሪም አባት አለው።
ምን መሰረት ባደረገ መልኩ አልኩ?
ያው ከአካል አንጻር ነው ያልከው፣ ችግር ተመልሶልኛል።
ምን ከአካል አንጻር ስል ምን ማለት ነው?
ከመለኮት አንጻር ልጅ የለውም፣ ምክንያቱም ባህሪ ስለሆነ ማለት ነው። ከአካል አንጻር ግን አብ የሚባለው አካል የባህሪ ልጅ ወልድ አለው፣ ወልድ የሚባለው አካል ደግሞ የባህሪ አባት አብ አለው። ስለዚህ ከዚህ አንጻር እግዚአብሔር አባት አለው፣ እግዚአብሔር ልጅ አለው።
ምንድን ነው እግዚአብሔር አባት አለው እግዚአብሔር ልጅ አለው እያልከን ያለው ታዲያ? አሁን የተናገርከውና ቆይ አሁን የተናገርከውና የደመደምከው ድምዳሜ እኮ ፍጹም የማይገናኙ ነገሮች ናቸው።
ከዚህ አንጻር ነው።
ሰማይና ምድር ማለት ነው።
ልድገምልሽ ልድገምልክ
አይ አንተ ከመድገም በፊት አንተ
እግዚአብሔር ልድገምልህ፣ እንደተረዳሁት ልድገምልህ። አሁን አንተ ይነካብኛል ብለህ ያሰብከው point ስላለ እሱን ስለፈራከው ነው እኔን እየመለስከኝ ያለከው እንጂ እኔ አንተ ያስረዳኝ ነገር እኮ ልድገምልህ እኮ ልድገምልህ እኮ ልድገምልህ እኮ የመለስክልኝን ነገር ልድገምልህ እንደተረዳሁትና
ምንም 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 የሚያስፈራ ነገር ምንም የሚያስፈራ ነገር የለውም። ግን መጀመሪያ ያልከውን ነገር ስለዋጥከው ቆይ እሺ አንዴ ኧረ አንዴ ስማ ቆይ እየሰማህ ይሻላል። ስታወራ እየሰማህ ይሻላል። እግዚአብሔር ልጅ አለው ወይ ብለህ ለጠየቅከው ጥያቄ ከምን አንጻር መልስ ሰጠው? አየህ አሁን እንደገባህ የምናውቀው እዚህ ጋር ስለሆነ ማለት ነው።
ከአካል አንጻር እንደሱን ያስረዳኝ።
መልካም። ያ አካል ከልጅ አለው የተባለው አካል ከልጁ ጋር በመለኮት ምንድን ነው አልኩ?
አንድ ነው አልከኝ።
Thank you። ስለዚህ አባትና ልጅነት የምን መገለጫ ነው?
የአካል መገለጫ ነው አልከኝ።
Thank you። እሺ አሁን ቀጥል።
እኮ ከዚህ አንጻር እግዚአብሔር ልጅ አለው፣ እግዚአብሔር አባት አለው አልኩ። ይህንን የመለስክልኝ።
እግዚአብሔር ያልከው አሁን እግዚአብሔር ልጅ አለው እግዚአብሔር አባት አለው ስል እግዚአብሔር ያልከው አካልን ነው ወይስ ደግሞ ባህሪ ነው?
ያው ከባህሪ ከአካልም አንጻር ለምን እንዲህ እንዳልኩ ልንገርህ።
እግዚአብሔር ያልከው ቅድም ቅድም አይ ምንም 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 የምትለው ነገር የለም።
ለምን እንዲህ እንዳልኩ እኮ ቆይ ቆይ እኮ ላስረዳክ።
ቆይ አንዴ ቆይ በቃ ይበቃል፣ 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 አይ ይበቃል።
ለምን ለምኑ ነው የሚበቃው?
ቆይ አንዴ ቆይ እንዴ ይበቃል።
ኧረ ቃሊ ኧረ ምኑ ነው የሚበቃኝ?
ቆይ አንዴ mute አድርግና ስማ፣ አንዴ ስማ፣ ቆይ እንዴ
ለምን ብለህ አትጠይቀኝም? እሺ።
እንዴ ሩዝ በሙዝ አደረከው እኮ logic ህን ራሱ ችግር ውስጥ ከተትከው። ለማንኛውም በመጀመሪያ ደረጃ እግዚአብሔር ያልኩት አካልን ነው አልክ። Okay ማንን ስትባል አካልን ነው አልክ። እሺ ልጅ የተባለው ሲባል ልጅም የአካልነት መገለጫ ነው አልክ። ከዛ በኋላ እግዚአብሔር ልጅ አለው እግዚአብሔር ልጅ የለውም። እሺ እግዚአብሔር ያልከው ምን ነው ስትባል አካልንም ባህሪንም
አይደለም፣ እንደሱ አይደለም ያልኩህ።
This is በጣም በቃ እኮ እንትን ያደረገ ፖለቲካ ነው።
እንደሱ አይደለም ቃሊ። No, no, no፣ ቆይ ቆይ ቆይ፣ አይደለም አይደለም፣ እንደሱ አይደለም ያልኩህ።
ስለዚህ ቆይ ቆይ አንዴ እሺ እንደሱ ካላልክ እንደሱ ካላልክ አሁንም መልስ እንደሱ ካላልክ ኧረ ቆይ እንዴ፣ እንደሱ ካላልክ መልሼ ልጠይቅህ አሁን።
ያላልኩን ነገር እንትን እያልክ ነው እኮ። ያልኩትን ላስረዳ፣ አንድ ለእኔ እድሉን ስጠኝ። እሺ።
Okay፣ መረዳትህን እየፈለግን ስለሆነ እዚህ ያለን ሰዎች ማለት ነው። ጥሩ ተማሪ መሆንን ለማየት ብቻ ነው። እሺ፣ በመጀመሪያ ደረጃ ልጅ አለው የተባለው ነገር፣ እግዚአብሔር ያልከው አንተ ማለት ነው። ልጅ አለው የተባለው ከምን አንጻር ነው አልከን?
ከአካል አንጻር ነው።
እሺ፣ ይሄ አካል አባት ወይም ደግሞ አብ የተባለው ይሄ አካል ከአካል አንጻር ከሆነ አባት እየተባለ ያለው መለኮታዊ ባህሪውን ባልነጠለ መንገድ ስለሆነ ያ አንዱ በሱ በአባቱ ያለው መለኮታዊ ባህሪ ለልጁም ባህሪ ነው በሚለው ተስማምተህ ነው አይደል? እሱን ያልከው?
አዎ።
እሺ፣ ልጁ አባት ያለው ከምን አንጻር ነው? ከመለኮት ነው ወይስ ደግሞ ከባህሪ?
ያው ከአካል አንጻር።
አዎ፣ ከአካል አንጻር። እሺ፣ እግዚአብሔር ልጅ አለው፣ እግዚአብሔር አባት አለው ስትል እግዚአብሔር ብለህ የጠራኸው ምንን ነው?
ያው አካልን ነው፣ አንተ እንዳስረዳኝ ማለት ነው።
እግዚአብሔር ልጅ አለው፣ እግዚአብሔር ቅድም እኮ መለኮት ብለህ ነበር።
እኮ እሱ ወደ እሱ ልመጣልህ ነው። አንተ አሁን
ለወጥክ። እሺ፣ ሀሳብ ቀይረሃል።
No፣ ሀሳቤን አልቀየርኩም፣ ገና መለሳለሁ።
አሁን
በቃ thank you። አሁን አንተ መለስክልኝ።
ሀሳብ ቀይረሃል። ቆይ።
ቆይ ቆይ ቆይ፣ አልቀየርኩም።
ኧረ ቆይ አንዴ፣ መሀል አትግባ።
ለምንድን ነው የማታስወራኝ?
እኔ ሳወራ መሀል አትግባ እንዴ!
ቃሌ ለምንድን ነው የማታስወራኝ?
አንተ ነህ እያስወራኝ ያልሆነው። አንተ ነህ እያስወራኝ ያልሆነው እባክህ እንዴ።
እሺ ቀጥል። እሺ ቀጥሉ።
እሺ አዎ ልቀጥል። እሺ፣ ቅድም መለኮትም አካልም ስትል ነበር። አሁን ደግሞ አካል አልክ። ሀሳብ ቀየርክ፣ እዚሁ ሀሳብ ቀየርክ። ለዛ ነው ሩዝ በሙዝ የሆነ ነው logic ያልኩ። ቅድም ያልከውን ነገር አሁን ላይ እንትን ማድረግ አልቻልክም ጃዬ። ስለዚህ አካልን ከሆነ ቆይ እግዚአብሔር ቆይ አንዴ እንዴ፣ እግዚአብሔር ልጅ አለው፣ እግዚአብሔር አባት አለው ስትል አካልን ከሆነ እያልክ ያለኸው፣ እሺ አካልን ከሆነ እያልክ ያለኸው ወንድማችን፣ ይሄ እግዚአብሔር ልጅ አለው፣ እግዚአብሔር አባት አለው ያልከው አካል ስንት አካል ነው?
እኮ ሀሳቤን ልግለጽ።
እግዚአብሔር ያልከው አካል እግዚአብሔር ያልከው ሁለቱን አካል ነው።
ሁለት አካል። ሁለት አካል። አንተ አባታ ያልነው አንዱን ነው፣ ልጅ ያለውን ደግሞ
No No እግዚአብሔር ብለህ የጠራኸው።
እግዚአብሔር ያልኩት ያው ስለ አካል አይደለ እያወራን ያለ ነው።
እኮ ስንት አካል ነው?
ያው ሁለት አካል ማለት ነው፣ ልጅና አባት።
እሺ ምንና ምንና ምን የሚባል አካል?
አብና ወልድ የሚባሉ።
Thank you, case closed፣ ጨርሰናል። እናመሰግናለን።
አልጨረስንም። አሁን አንተ እኔ ጨረስን የመሰለ አይ አልጨረስንም።
ጨረስን እንጂ እሺ፣ ይሄኛውን ዘጋን።
አሁን እኮ ችግሩ ምን መሰለ ቃሌ ይማ ልንገርህ፣ መች ነው እሺ እኔ የማወራው?
በቃ አሁን ኧረ ቆይ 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 ቆይ፣ ለምን ጨረስን እንዳልኩ ላስረዳ።
አንተ ቆይ ቆይ እያልክ መች ነው የማወራው?
ታወራለህ ታወራለህ።
መቼ? አይ አሁን አንተ የተሳሳትከው ነገር አለ ነው የተሳሳትከው ነገር አለ።
ይኸው ቀጣይ ጥያቄ ልጠይቅ። ቀጣይ ጥያቄ ልጠይቅ። ኧረ እባክህ እባክህ እንደው ቀጣይ ጥያቄ ልጠይቅ እያልክ ስለሆነ ቀጣይ ጥያቄ ትጠይቃለህ።
እሺ
ግን ደግሞ
No ቀጣይ ጥያቄ አይደለም፣ እዚሁ ላይ ነው። አንተ
እሺ ቆይ እዚሁ ላይ ነው፣ ችግር የለውም። እየቀጥልም እዚሁ ላይ የሚሆን አሁን ደግሞ እዚሁ ላይ ነው አልክ። እሺ ሀሳብ በተደጋጋሚ የምትጠይቀውን ራሱ በተደጋጋሚ እየቀየርክ ነው ያለው እዚህ ጋር።
አሁን አልቀየርኩም።
ግን እዚህ ጋር አካል ነው አልክ።
ቃሌ በጣም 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 circular ስለሆነ evidence እያወጣ እዚህ ጋር እንደዚህ ትላላችሁ እና ይህንን እንዴት ትረዳላችሁ የሚለውን ጥያቄ ቢያስቀምጥ ይሻላል።
ቆይ አንዴ አንዴ ቆይ አንዴ ጣልቃ አትግባ። ኧረ አንዴ እንጨርስ።
ታችም ላለ ሰው
እኮ አሁን ሀሳቤን አላወራም።
ያ አሁን እንትኑን ነው እኮ
ጃቢር ታወራለህ አንዴ።
መች ነው የማወራው?
ምክንያቱም
ታወራለህ ትሉኛላችሁ። መች ነው የማወራው? እንዴ እሱም ቆይ
ኧረ ታወራለህ፣ በቃ በጌታ ስም
ነገም ቢሆን ታወራለህ። አንዴ ቆይ
መቼ?
ተረጋጋ። ቆይ አንዴ ሀሳቤን ላውራ ነው።
ጃኪ ኧረ ቆይ እባክህ እባክህ። እሺ አቤላ ምን አልክ?
Evidence እያወጣ ጥያቄ ያስቀምጥ። አለዚያ እታችም ያለ ሰው ምንም የሚማረው ነገር የለም፣ የቃላት ጨዋታ እየሆነ ስለሆነ ማለት ነው። እና ጃቪር ከአሁን በኋላ evidence እያወጣክ ከዚህ ከዚህ ጋር ጥቅስ እየጠቀስክ or የአባቶችን አስተምሮ እየጠቀስክ ጥያቄ ብትጠይቅ በጣም የተሻለ ነው እና ሀሳብን ቀጥል፣ ግን evidence እያወጣክ ቢሆን የተሻለ ነው። አኪ በትልቁ አርጉትና በ evidence ይሻላል። Thank you።
እሺ ችግር የለውም።
እሺ ይሄኛውን case ዘግተናል። ለማንኛውም ግን ሌላ ጥያቄ ካለ ደግሞ
አልዘጋነውም እኮ አልዘጋነውም። እኔን እያፈንከኝ ነው ያለ እኮ። ቆይ ትለኛለህ፣ እነሱ ጣልቃ ይገባሉ። እንትን እያልከኝ ነው ያለኸው።
አዎ አይ ቆይ ስላልኩ ምንም እንዳይደብርህ just guide እያደረግኩህን እንድትሄድ ከቅድም ጀምሮ እያየን አይ ምክንያቱም አሁን separation እና distinction ን ራሱ አሁን ስለሆነ ያስረዳን guide መደረግ አለብን ጃዬ፣ ለዛ ነው።
ችግር የለውም። No, አይ ችግር የለውም። አረ ወዴት ነው guide የምታደርገኝ? እሺ ቆይ በእናንተ አረ በፍጹም መስሎ ነው መስሎ መስሎ ነው።
ስለዚህ አሁን እንትን አድርገን ምንም መስሎኝ አይደለም እዚሁ አይደል እንደ ያልከን አንድ ናቸው ያልከን ግን አሁን የምታደርገው ምንድን ነው?
ችግር የለውም። መረጃ እየከፈትኩ እንቀጥላለን። ችግር የለውም።
ቀጣይ ጥያቄ ካለ እሱን ጥያቄ
ችግር የለውም። የአሁኑ በነገራችን ላይ አልጨረስነውም፣ ላለማንዛዛት ነው። እንትን
ጃ ችግር የለም ጃ።
በቃ ልቀጥል፣ ችግር የለውም። እየተግባባን ስለሆነ ልቀጥል።
በጣም ጥሩ። ግን ያልጨረስኩኝም
እኔ አንድ ጥያቄ ጠይቃለሁ። በቃ ይህን ጠይቄ ችግር በቃ ለሌሎች እድል ሰጣላችሁ።
ችግር የለም። No, no, no፣ ጊዜ እንሰጥሃለን። ያኛውንም አልጨረስኩም ካልከኝ ሌሎችም ልጆች ስላሉ እንትን እናደርጋለን። አንተ satisfy ሆነህ እስክትወጣ ድረስ ጊዜ እሰጥሃለሁ። ችግር የለም። ምንም እንትን እንዳትል። ያለውን ጥያቄ አልተመለሰልኝም ሳይሆን ተመልሶልኛል። መቀበልና አለመቀበል ያንተ ነው። ግን ጥያቄህን address አድርገህ ተስማምተህ ማለት ባለመስማማትም መስማማት ይቻላል። ትወጣለህ ማለት ነው። እና ጊዜህን ወስደህ ግን በየተራ አውሩ።
አዎ ችግር የለው። እኔ መጀመሪያ ጥያቄውን ስጠይቀው እግዚአብሔር ልጅ አለው የሚለውን ነገር እንደዚህ የሚሰፋ አልመሰለኝም ነበረ። ሰፋ፣ ችግር ከመጽሐፍ ቅዱስ አንድ ጥያቄ ጠይቀው ይሄን ይመልስልኝና ጨርሳለሁ። ችግር የለውም። ለሌሎች እድል ሰጣላችሁ ከፈለጋችሁ። እንትን ቃል ያው በእናንተ ሃይማኖት አምላክ በመስቀል ላይ እንደሞተላችሁ ታምናላችሁ ካልተሳሳትኩ። ይህን confirm አድርገኝና ወደ ጥያቄ ልግባ።
ቃል በመስቀል ላይ ሞቶልናል። ያ
Okay። ስለዚህ አምላክ ሞቷላ
አምላክ በስጋ ሞቷል።
ማለት Okay። አሁን ጥያቄ ኤፌሶን 1:3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉን የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እዚህ ጋር አምላክ የተባለው ነው በስጋ ይሞታል ወይስ ሌላ አምላክ ነው የሞተልክ?
እሺ አንዴ ቆይ።
እሺ ቀጥሉ።
እሺ ማን ነው? እሺ ጥያቄ እንደገምልኝ አንዴ።
አንተ አምላክ በስጋ ሞቶልኛል ብለሃል። እኔ የጠየኩህ እዚህ ጋር አምላክ የተባለው ነው በስጋ የሞተልህ ወይስ ሌላ አምላክ ነው የሞተልክ?
እሺ የስላሴ ሁለተኛው አካል ነው የሞተልኝ።
Okay, so ይሄ አምላክ ነው የሞተልህ ወይስ ሌላ አምላክ ነው የሞተልህ?
የስላሴ ሁለተኛው አካል ነው የሞተልኝ።
እኮ የስላሴ ሁለተኛ አካል ነው የሞተልህ። ስለዚህ ይሄ አምላክ ነው የሞተልህ ወይስ ሌላ አምላክ ነው የሞተልህ?
እሺ ይህ የኢየሱስ ክርስቶስ አምላክና አባት የተባለው እግዚአብሔር አብ። ስለዚህ አብ ሞቶልናል አንልም።
ስለዚህ ይሄ አምላክ አልሞተልህም በስጋ።
እሺ ቅድም actually ራስህ እንዳነሳኸው በሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ አንድ መለኮታዊ ባህሪ የጋራ ባህሪያቸው። ስለዚህ በዚህ ስፍራ ላይ አምላክ የተባለው ከወልድ የተለየ አምላክነት አይደለም። ነገር ግን ማለት ከወልድ በተነጠለ መልኩ አምላክ የሚባል አይደለም ነው። ነገር ግን ሁለተኛው የስላሴ አካል ኢየሱስ ክርስቶስ እግዚአብሔር ወልድ ሞቶልናል።
እኮ ይሄ አምላክ ሞቶልሃል ወይስ አልሞተልህ?
ይሄኛው አምላክ የትኛው አምላክ?
ይሄው እዚህ ጋር አምላክ የተባለው።
እኮ እሱ ማን ነው? ማን ነው እሱ?
አብ።
አብ አልሞተልኝም አልኩህ እኮ፣ እዚሁ ጨረስን እኮ፣ ቅድም ነው ያልኩህ እሱ።
ስለዚህ ይሄ አምላክ አልሞተልህም፣ ሌላ አምላክ ነው የሞተልክ።
ሌላ አምላክ ማለት ምን ማለት ነው? እስቲ ንገረኝ።
ሌላ አምላክ ማለት ይሄኛው አይደለም፣ ከዚህ ሌላ።
ከየት አመጣኸው? ሌላ አምላክ የሚለውን ከየት አመጣኸው?
Okay፣ ሌላ አምላክ ካልሆነ ይሄ አምላክ ነው የሞተልክ።
ከሌላ አምላክ የሚለውን ከየት ነው ያመጣኸው? ደምድመህ ስለሆነ ያወራኸው።
በቃ ችግር ተሳስቼ ነው። ይሄ አምላክ ነው የሞተልክ ለአንተ ኃጢአት በስጋ።
ቻው፣ ከደመና ነው የቀዳኸው። እሺ ይሄኛው አምላክ ማለት ምን ማለት ነው? ይሄኛው አምላክ ስትል
ይሄ እዚህ ጋር አምላክ የተባለው አካል
ምን ማለት ነው? አምላክ የተባለው አካል ማለት
የክርስቶስ ኢየሱስ ክርስቶስ አምላክ ማለት ነው። አባት አምላክና አባት የተባለው።
እሺ እሱ በመለኮታዊ ባህሪ ከክርስቶስ ኢየሱስ የተነጠለ ነው አይደለም?
በምን?
በባህሪ።
በባህሪ የተነጠለ አይደለም።
በመለኮታዊ ባህሪ ከክርስቶስ የተነጠለ ነው አይደለም?
አንተ እንዳልከኝ የተነጠለ አይደለም።
እሺ በመለኮታዊ ባህሪ ከክርስቶስ የተለየ ነው አይደለም?
ምንድን ምን?
በመለኮታዊ ባህሪ ከክርስቶስ የተለየ ነው አይደለም?
አንተ እንዳስተመርከኝ አይደለም።
በቃ አይደለም። ስለዚህ ሌላ አምላክ አትበላ። ታዲያ ምንድን ነው ከቅድም ጀምሮ እያልከን ያለው?
Okay። ስለዚህ ከዚህ አንጻር ለአንተ አምላክ ሌላ ስለማይባል ይሄኛው አምላክ ነው በስጋ የሞተልህ ማለት ነው፣ ስለማይነጣጠል።
ምንድን ነው ሌላ አምላክ የምትለው? ምን ማለት ነው? አምላክነትና አካልን አሁንም እንትን እያደረክ ነው፣ ግራ እያጋባህ ነው።
ይሄኛው አምላክ በስጋ ሞቶልሃል ወይስ አልሞተልህም? ቃሌ በጣም አጭር። ከሞተ ሞቷል፣ ካልሞተ
ይሄኛው አምላክ ስትል ከምን አንጻር ነው? ከባህሪ ነው ከአካል አንጻር ነው እያወራህ ያለው?
ይሄኛው እዚህ ጋር አምላክ የተባለው አምላክ አይደለም።
ከባህሪ ነው ከአካል አንጻር ነው እያልክ ያለኸው? Clear አድርገው እስቲ።
Okay፣ አሁን ጥያቄ ጠየቅኩ። ይሄኛው አምላክ ነው ወይስ አይደለም?
ከባህሪ ነው ከአካል አንጻር ነው እያወራህ ያለኸው?
ለምን ትነጣጥለዋለህ? አትነጣጥለው ብለኸኛል ነበር እኮ።
መች ነው የነጣጠልኩት? መች ነው የነጣጠልኩት?
ከባህሪ አንጻር ነው ከአካል አንጻር ብለህ ለምን ነጣጥለህ ትጠይቀኛለህ?
መች ነጣጠልኩኝ? ለየሁኝ እንጂ አሁን እስካሁን መለየትና መነጠል እስካሁንም አልገባህም በጌታ ስም።
እሺ፣ ችግር የለውም።
ስለዚህ እሺ አሁን ትንሽ እንትን ላድርግብህ።
ቆይ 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 ችግር የለውም።
በቃ እሺ ትንሽ መረር ልበልብህ።
No, no, no፣ አይደለም አይደለም።
ቆይ ቆይ ቆይ፣ አይ ጃቢ፣ ቆይ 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 ቆይ።
አሁን አልፈቅድልህም፣ ወላሂ አልፈቅድልህም።
ኧረ እኔንም አልፈቅድልህ እንጂ ተረጋጋ፣ ረጋ ረጋ በል ረጋ በል።
አይደለም። ይሄ አምላክ በስጋ ሞቶልሃል ወይስ አልሞተልህም?
ይሄ አምላክ ስትል ከባህሪ ነው ከአካል አንጻር ነው? አፍጥን አፍጥን አፍጥን።
ከባህሪ አንጻር።
ከባህሪ አንጻር ሁለት ባህሪ ያለ እንላለን እንደኛ መለኮታዊ
አትሉም። ስለዚህ ይሄኛው
ቻው። ታዲያ ምንድን ነው? እዚሁ ግራ ትጋባለህ። እዚሁ ለጠየቀው ጥያቄ ራስ ምላሽ እየሰጠ ግራ ትጋባለህ።
በቃ thank you። No.
ስለዚህ completely ቆይ ስማ፣ ቆይ አሁን mute አድርግና ስማ።
ከባህሪ አንጻር ቆይ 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 ከባህሪ አንጻር ይህ አምላክ በስጋ ሞቶልሃል።
mute አድርግ፣ mute አድርግ፣ Mute አድርግና ስማ። Mute አድርግ። እሺ mute አድርግ፣ እንዳትከፍት mute አድርግ። Mute አድርግና ካወራው አይ Mute አድርግ።
Mute ማድረግ አይጠበቅብኝም። ችግር የምንግባባ ሰዎች ነን።
እንዴ ፊት ሰጠነ በጣም ኮር። ስለዚህ ረጋ ብለህ ነው መስማት
ባህሪ ነው ወይስ አካል? የስጋ መለየት እኮ thank you።
አዎ እሱን ነው አሁን እሱን ነው አሁን እንትን እያደረግን ያለ ነው። ያ የሞተልህ ይህ አምላክ ነው ወይስ አይደለም ለሚለው ጥያቄ በባህሪ ነው በአካል? እሺ አይ በባህሪ አልክ። በባህሪ ሁለት ባህሪ የሚባል ነገር አለው እኛ ጋር? አይ የለም አልክ። Okay ሁለት ባህሪ የሚባል ነገር ከሌለ፣ okay ሁለት ባህሪ የሚባል ነገር ከሌለ በባህሪ ነው ብለህ መጠየቅ አልነበረብህም። ሲጀመር ራሱ በባህሪ ነው ብለህ መጠየቅ አልነበረብህም። ቅድም ምን ብለህን ነበረ? ይሄ እግዚአብሔር አባት አለው፣ እግዚአብሔር ልጅ አለው፣ በአካል ነው በባህሪ ስትባል መጀመሪያ በአካልም በባህሪም አልክ። በኋላ ላይ ሀሳብህን ቀይረህ በአካል ነው አልክ። አልተሳካም። እዚህ ጋር ደግሞ መጣ። እዚህ ጋር ደግሞ እኛ ስንመልስልህ እንደዚህ እየመለስንልህ ነው ያለው። በባህሪ ካልክ ሁለት ባህሪ ያለ አንልም። ሁለት ባህሪ ያለ እንደማንል አንተ ራስህ እየመሰከርክ ነው። እዚሁ በአንደበት እያስመሰከርኩ ነው። በነገራችን ላይ ሁለት ባህሪ የሚል ነገር ከሌለን እኛ በባህሪ ብለህ መጠየቅ አልነበረብህም። በአካል ነው። አብ ብለሃል ቅድም። አብ ብለህ በባህሪ ትለናለህ እንደገና ማለት ነው። ስለዚህ ስለ አካል እያወራህ ነው እንጂ እዚህ ቦታ ላይ ስለ ባህሪ አይደለም። ሲጀመር ራሱ የሞተልህ ማን ነው ሲባል አምላክ በስጋ ብዬ ነበር የመለስኩልህ። Okay አምላክ በስጋ ሞተልኝ ብዬ ነበር የመለስኩልህ። የሚሞት መለኮታዊ ባህሪ ራሱ የለም። በባህሪ የሚለው ጥያቄ flawed የሚሆን አደገኛም የሚሆን በምንም አይነት ሁኔታ የምጠይቀውን እንደማታውቅም የሚያሳየው ምንድን ነው? ባህሪ አይሞትም። መለኮታዊ ባህሪ ራሱ አይሞትም። Okay ስለዚህ አምላክ በስጋ የሚለውን ሀሳብ ምን አድርገኸዋል ማለት ነው? ረስተዋል። ከቅድም ጀምሮ ሀሳብ እየቀያየርክ እየቀያየርክ እየመጣህ ነው። አሁንም ቢሆን clear አድርገህ ጥያቄህን ጠይቅ። በቀጥታ አሁን ሌላ ጥያቄ ካለህ ጥያቄህን ጠይቅ። አሁን
እሺ
ግን clear የሆነ ጥያቄ
ነገር ልጨምር እኔ sorry፣ አንድ ነገር
ቆይ፣ አይ አትግባ brother፣ አይ አትጨምር። ከቃሊ ጋር ጨርስ፣
ቆይ አንድ ነገር ልጨምር።
አንዴ
ሀሳቤ እንዳይበተን።
አንተን አልጠየኩም።
ቆይ
ቃሊ ጋር
ቃልሽ አንድ ነገር ልጨምር።
ሳሚ ሳሚ ለእኔ ነው ለእኔ ነው።
No, አይ ከእሱ ጋር እንጨርስ።
ሳሚ
አይ ነው።
እሱ የተናገረው ነገር ይበቃል።
ስለተያያዙ ይጨርሱ።
ስለሚበቃ
ሳሚያችን ይጨርሱ። ቆይ
ጃቢር አልጠየኩም። አንተ ቃልሻ ልጨምር ወይስ ትቀጥላላችሁ?
አይ ቆይ ከእሱ ጋር እሺ እንቀጥልና
ሳሚሻ ይጨርሱ ይጨርሱና እንትን ታደርጋለህ።
እሺ።
ይጨርሱ። አንዴ ስለጀመሩ ይጨርሱ። ጃቢርም ረጋ እንትን ብለህ ግድ የለም ጥያቄህን አቅርብ እስከ መጨረሻው። የምናየው ነገር ምንድን ነው? እዚህ ጋር በባህሪና በአካል መካከል ያለ ልዩነት፣ በ distinction እና በ separation ወይም split የሚለው ልዩነት፣ በመነጣጠልና በልዩ distinct የሚለው ልዩነት እዚህ ውስጥ ያላችሁ ሰዎች እየተረዳችሁ ይመስለናል። እኛ ምን እያልን ነው? ልዩ ባህሪ ወይም ልዩ አካል፣ ይቅርታ፣ ልዩ አካል ስንል ምን ማለታችን ነው? ተነጣጥሏል አልተነጣጠለም? ባህሪ ስንል አንድ ባህሪ ስንል ምን ማለታችን ነው? እነዚህ በጣም important ናቸው ስላሴን ለመረዳት። አሁን ይሄን ሁሉ እስካሁን የቆየንበት ወንድማችን ጃቢር የ distinction ና ወይ ልዩ የምንለውን ያለመነጣጠልንና የአካልን ልዩነት ቢያውቅ ኖሮ ቅድም ድሮ ጨርሰን ነበረ። ሌሎቻችሁም እዚህ ውስጥ ያላችሁ በጣም እየተከታተላችሁ በጣም እየተከታተላችሁ፣ ጃቢሮ ቀጥል።
እሺ እኔ የጠየቅኩ ጥያቄ እሺ ይሄ መነጣጠልና መለየት የሚባል ነገር ውስጥ ገብቷል፣ ችግር የለውም። አሁን ቃሌ ይሄኛው አምላክ እዚህ ጋር አምላክ የተባለው አምላክ በባህሪው ለአንተ ኃጢአት በመስቀል ላይ በስጋው ሞቷል።
ባህሪ የምትለው መለኮታዊ ባህሪ ነው።
አዎ መለኮት በስጋ ለአንተ ሞቶልሃል።
እሺ መለኮታዊ ባህሪ ይሞታል ብለን እናስተምራለን እንደኛ ጃቢር?
No, አይ መለኮት
መለኮት ይሞታል ብለን እናስተምራለን ወይ?
በስጋ መለኮት በስጋ
ጥያቄው መልስ። መለኮት ይሞታል ብለን እናስተምራለን እኛ?
መለኮት አይሞትም። መለኮት በስጋ ብዬ ጠየቅኩ። ለዛ
Thank you። እሺ case closed። መለኮት አይሞትም። እሺ አምላክ በስጋ ሞተ ማለት እንደ ሰብአዊ ባህሪው ሞቷል እያለ ነው። አዎ።
Thank you።
ስለዚህ በስጋ ሞተ የሚለውን ሀሳብ እንዳትረሳው።
አምላክ በስጋ እንደዛ ነው የጠየቅኩ እኔ ጥያቄ። So ይሄኛው አምላክ በስጋ ሞቷል ወይስ አልሞተም?
የትኛው አምላክ?
ይሄው እዚህ ጋር አምላክ የተባለው።
የትኛው አምላክ ማን ነው እሱ? የትኛው አምላክ?
ይሄው እዚህ ጋር አምላክ የተባለው።
እሱ አምላክ የተባለው ማን ነው ነው ጥያቄው።
ይሄው እዚህ ጋር አምላክ የተባለው የክርስቶስ አባት
እኮ ተረድተኸው ነው ወይ? ተረድተኸው ወይ?
እኮ ይሄ የክርስቶስ አባት የተባለው አምላክ ሞቷል ወይስ አልሞተም?
እሱ ጋር እሱ ጋር ኧረ እባክህ እሺ፣ አንዴ ቆይ። Clear አድርግ ጥያቄን። እሱ አምላክ ያልከው በስጋ ሞቷል ወይስ አልሞተም ብለህ የጠየቅከው አምላክ ያልከው እሱ አምላክ ማን ነው?
የክርስቶስ አባትና አምላክ።
እኮ እሱ ማን ነው? ማን ነው? ማን ነው ነው የምትለው አንተ?
Okay፣ አብ ነው።
ሙሉ መረዳቱ ኖሮ ነው አይደል የጠየቅከን?
እኮ አብ።
ጥሩ በቃ ስለዚህ ስለ አብ ነው እያወራን ያለ ነው። ስለዚህ ስለ አካል ነው እያወራን ያለ ነው ማለት ነው አይደል?
Okay፣ አብ አካል ብቻ ነው ማለት ነው፣ አምላክ አይደለም።
ኦ አምላክ አይደለም point ኡ። ነገር ግን ስለ person እያወራን ነው ወይ ደግሞ ስለ አካል። አብ ስትል በቀጥታ በአካል ከወልድ ስለሚለየው እያወራ ነው። ምክንያቱም በመለኮት አንድ ናቸው የሚለውን ቅድም ጨርሰህልናል አንተ። መመለስ ራሱ አያስፈልገኝም እሱ ላይ ማለት ነው።
No፣ እኔ ቃል የጠየቅኩ ያለሁት ምን እንደሆነ ተረድተኸኛል።
ስለዚህ ቆይ እባክህ መሀል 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 እየገባ ስለሆነ መልሶችንም ጭምር እንትን ያደርጋል።
መጀመሪያ እንደ ቅድሙ እንዳንለፋ።
ስለዚህ መሀል አትግባ። የጠየቀው ጥያቄ አብ በስጋ ሞቷል ወይ ነው። አብ በስጋ አልሞተም። በቃ አጭሩ መልስ አብ በስጋ አልሞተም ነው።
ያ እኔ ደግሞ እንደሱ
የአብ አምላክነትና ቆይ እባክህ አንዴ፣ የአብ አምላክነትና የወልድ አምላክነት ደግሞ okay ከአንድ ባህሪ ነው።
እሺ።
ስለዚህ የሚነሳው ከአንድ ባህሪ ስለሆነ ይህ በምንም አይነት መልኩ በምንም አይነት ሁኔታ okay ሁለት ባህሪ ብለን እኛ የማናምን መሆናችንን ያሳያል። ስለዚህ አንድ ባህሪ የሚለውን ነገር ሳንረሳ ነው ስለ አብ የምናወራው። አብና ወልድ ከአንድ መለኮታዊ ባህሪ የጋራ ባህሪያቸው ነው። Okay፣ ሁለተኛው ጥያቄ የሚመጣው አብ በስጋ ሞቷል ወይስ አልሞተም? አይ በስጋ አልሞተም። አብ ሞቷል ወይስ አልሞተም? አልሞተም። አብ የምትለው ምኑን ነው? አካሉን ነው። መለኮትን እየረሳ ነው አይደለም። ነገር ግን ባህሪና አካል distinct ተደርገው የሚቀመጡ ናቸው። ተነጥለው ሳይሆን ነገር ግን ተለይተው የሚቀመጡ ነገሮች ናቸው። ተለይተው መቀመጥ አለባቸው። ስለዚህ አብ ስትል በቀጥታ አካልነትን እያነሳ ነው ያለው። መለኮትን ባልረሳ መልኩ ግን አካልን እያነሳ ነው ያለው። ስለዚህ አብ በምንም አይነት ሁኔታ በተለየ አካሉ አልሞተልንም፣ ወልድን የሞተልን። ነገር ግን በመካከል ያለው መለኮታዊ ባህሪ አንድ ባህሪ ነው። አሁን ቀጥል።
እሺ፣ አሁን አንተ ያልከኝ ለመድገም አብ በአካሉ አልተሰቀለም፣ ወልድ ነው በአካሉ ይሰቀለው ነው። ይሄን የመለስክልኛ አጠር ስናደርግ አብ በአምላክነቱ ተሰቅሏል ለአንተ ኃጢአት?
አልተሰቀለም።
Okay, so በአብ በአምላክነቱ ካልተሰቀለ ለአንተ ኃጢአት ያልተሰቀለ አምላክ አለ ማለት ነው።
በአካል።
በአምላክነቱስ?
በአካል ነው ያልኩህ።
እኮ በአካል
መለኮትማ አንድ ባህሪ ነው ብለን ቅድም ጨረስን።
እኮ ገባኝ። So በአካልማ እኮ አልተሰቀለም፣ ተስማማን። የኔ ጥያቄ በአምላክነቱስ ተሰቅሏል?
መለኮታዊ ባህሪ አንድ መለኮታዊ ባህሪ ነው። መለኮት አይሰቀልም፣ መለኮት አይሞትም። ከቅድም ጀምሮ እየተነገረ ነው እሱ ነገር። መለኮት ይሞታል የሚል ሀሳብ አንተ አይምሮ ውስጥ አለና እሷን አውጥተህ
እሺ አብ በአምላክነቱ No, ይህም ልንገርህ ቃሌ፣ አሁን እንደሱ ስጠይቅክ በስጋ የሚለውን ነገር ችግር የለውም። እኔ የእርሶ ስለሆነ ነው ይጨምርልሃለሁ። አብ በአምላክነቱ በስጋ ለአንተ ኃጢአት ሞቷል?
በአምላክነት መሞት ማለት ምን ማለት ነው?
እንዴ አብ አምላክ አይደለም እንዴ?
በአምላክነት መሞት ማለት ምን ማለት ነው ያልኩህ።
አብ መለኮት ነው።
ወልድ በአምላክነቱ ሞቶልናል እንላለን እንደኛ?
በስጋ።
በአምላክነቱ ሞቶልናል እንላለን ወይ ነው ያልኩህ።
እኮ በስጋ
አንተኑ ቃል ነው የወሰድኩት።
በስጋ።
በአምላክነቱ በስጋ ሞቶልናል እንላለን።
እንዴ አምላክ አይደለም እንዴ መስቀል ላይ ሞተው?
ማስረጃ፣ ወልድ በአምላክነቱ ሞቶልናል የሚል ማስረጃ።
ቆይ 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 ችግር የለውም። ቆይ ቆይ አይደለም እየተማማርን ነው።
ጃቢር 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 ቆይ ጃቢር ማስረጃ ማስረጃ ክፈት አሁን።
አምላክ በስጋ አልሞተልህም? ቆይ ቆይ ችግር የለውም። አምላክ በስጋ አልሞተም?
በአምላክነቱ ሞቶልናል። ጃቢር
በአምላክነቱ ሞቷል ስትሉ ይማ ልንገርህ እኔ ቆይ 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 እኮ እየመለስኩልህ ነው።
ጃቢር የጠየቅኩህን ጥያቄ ቀጥታ እኮ የጠየቅኩህ ምንድን ነው?
እየመለስኩልህ እኮ ነው።
የጠየቅኩህ ምንድን ነው?
ወልድ በአምላክነቱ ሞቷል የሚል ማስረጃ ይህንን የጠየኩህ።
Good። ወልድ በአምላክነቱ ነው የሞተልን የሚል ክርስቲያኖች ያስተማሩትን ነገር አሳየናል።
አዎ እኔ አሁን ደግሞ እየነገርኩ ያለሁት ወልድ በአምላክነቱ እንዴ ቆይ ሀሳብ ለምን አላንሸራሸርም?
ንገረኝ አላልኩህም። ንገረኝ አላልኩህም።
ለምንድን ነው እንዳላወራ?
ማስረጃ ነው የጠየቅኩ። እኔ ማስረጃ ነው የጠየቅኩ።
ለምንድን ነው የምታፍነው?
የራስህን ንግግር አልፈልግም።
እኮ መጀመሪያ ሀሳቡን ላስረዳክና ካልተስማማክ ማስረጃ እሰጥሃለሁ።
ምን አገባኝና እንዴ እኔ ምን አገባኝና ነው የምሰማ? ማስረጃ አምጣ።
እንዴ ምንድነው?
ከሰሃል፣ በሐሰት ከሰሃል፣ በሐሰት ከሰሃል።
ለምንድን ነው እኔ እንዳወራ የማፈቅድልህ?
ስለዚህ ማስረጃ
እኮ በሐሰት ከሆነ ላስረዳክና ቆይ ቆይ ቆይ
ወልድ በአምላክነቱ ሞቷል የሚል ማስረጃ አምጣ።
እኮ ምን መሰለህ?
ክርስቲያኖች እንደዛ ብለው እንደሚያስተምሩ ማስረጃ ስጠኝ።
አዎ እኮ ልንገርህ፣ አሁን እኔ ሀሳቤ የትም አልሄድም፣ ችግር የለውም።
የትም ነው የማትሄደው፣ የትም ነው የማትሄደው። ምንም ሀሳብን አይደለም የምንፈልገው፣ ማስረጃ ነው የምንፈልገው።
እኮ ገባኝ።
ወልድ በአምላክነቱ ሞቷል የሚል እስቲ አንድ ማስረጃ።
በስጋው አልሞተም? በስጋው አልሞተም?
በስጋ አይደለም ያልከው ወንድማችን፣ ወልድ በአምላክነቱ ሞት ጃቢር ጃቢር mic ህን ሳልዘጋብህ እንትን እያረኩ ያለሁት Okay Mute አድርግ፣ ቆይ mute አድርግ፣ mute አድርግና መጀመሪያ አረ በደንብ ነው ማረገ እንዴ፣ በደንብ ነው ማረገ።
እኮ እኔ ቅድም አልኩክ። ቃል ቆይ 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 እሺ፣ እንደዛ ካልኩኝ ችግር የለውም። ይቅርታ፣ እንደዛ ለማለት ፈልጌ አይደለም። ይቅርታ፣ ችግር Mute ታደርግልኛለህ?
Mute አድርግና ስማ፣ እንዳከፍት። የጠየቅኩን ጥያቄ ቀጥታ መልስ። የጠየቅኩ ወልድ በአምላክነቱ ሞቷል ብለህ አምጥተሃል፣ ተናግረሃል። Okay፣ ወልድ በአምላክነቱ ሞቷል ብሎ ያስተማረ ክርስቲያን አምጣ ማስረጃ ነው ያልኩ። ማስረጃው ካለ አሳይ፣ ከሌለህ የለኝም ብቻ ብለህ ዝም በል። ማስረጃው ካለ ደግሞ ክፈትና አሳይ። ያንተን ሀሳብ ማብራሪያ እንዳትነግረን። አለ ወይስ የለህም? ማስረጃ?
ያ እንትን ወልድ በአምላክነቱ ሞቷል ስልክ በስጋው ነው። ያንን ነገር ቅድም ነግሬህ ነበረ።
ማስረጃ አለህ ወይስ የለህም ለተናገርከው ነገር?
ምንድን ነው ያልኩክ?
ወልድ በአምላክነቱ ሞቷል ስትል ይህንን ላልክበት፣ እሺ፣ ወልድ በስጋው ችግር የለውም።
በስጋ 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 የሚል ጨምር።
ወልድ በስጋው በአምላክነቱ ሞቷል የሚል ማስረጃ አምጣ።
አልሞተም ካልከኝ እስማማለሁ እኔ በቃ።
በጌታ በኢየሱስ ስም ወልድ በአምላክነቱ በስጋ ሞቷል ያልከውን ማስረጃ አምጣ ነው ያልኩህ።
Okay፣ አምላክ በስጋ አልሞተም ካልከኝ ችግር የለውም። እኔ ከአንተ ጋር እስማማለሁ።
ወልድ በአምላክነቱ አምላክ በስጋ ሞቷልና በአምላክነቱ በስጋ ሞቷል የተለያዩ ነገሮች ናቸው።
Okay፣ ችግር የለውም። እሺ፣ ችግር የለውም።
ወልድ በአምላክነቱ እባክህ እንደው አንዴ ምንድን ነው እንትን እዚሁ ቁጭ ብለን ማለት ነው ተገለባበጥ አይገልጸውም።
እኔ እንደሱ ለማለት ፈልጌ ነው እንዴ። አሊ እውነት
አዎ በደንብ ነው ማፈነው።
No, አልተገለባበጥኩም፣ እያፈንክ
ተረጋጋ፣ ተረጋጋ፣ እንዴ ረጋ በል አሁን። መሀል መሀል መግባትህን ስለምጠላ ነው mute እያደረኩ ያለሁት።
አለመረጋጋት አይደለም።
እንዳከፍት mute መሀል እንዳትገባ በጭራሽ ነው መሀል የማትገባው። Okay፣ ከቅድም ጀምሮ ሀሳብ ትቀያይራለህ። እዚሁ ቁጭ ብለን ስንቱን ቀያየርከው። አብ በአምላክነቱ ሞቷል ትላለህ። ወልድ በአምላክነቱ ሞቷል ወይ ትለኛለህ። እሺ እንደዚህ ብሎ ያስተማረ አምጣ ስልህ በስጋው ማለት ነው ትላለህ። ወልድ በአምላክነቱ በስጋው ሞቷል ያለህ አምጣ ስትባል ደግሞ አይ አምላክ በስጋ ሞቷል ማለቴ ነው ትላለህ። እንዲህ አንዱን መረጥና ንገረን። ወልድ በአምላክነቱ በስጋ ሞቷል ብለህናልና ይህንን ብሎ ያስተማረ አምላክ በስጋ ሞቷል ሌላ ጉዳይ ስለሆነ ማለት ወልድ በአምላክነቱ በስጋ ሞቷል ብሎ ያስተማረ ካለ እሱን ስጠን፣ ከሌለ የለም። ይቅርታ ተሳስቼ ነው ብለህ ቀጥል።
እሺ እኔ ቃሌ አይደለም፣ እኔ ችግር የለውም። ምን መሰለህ፣ እኔ ወልድ በአምላክነቱ ሞቷል ስል ገባክ አይደለ? እናንተ አምላክ በስጋ ሞቶልናል ብላችሁ ቆይ ቆይ No፣ ላብራራ አይደለም።
አሁንም ልታብራራ እየሞከርክ ነው። አልሰማህም።
No, ላብራራ አይደለም።
ያላልነውን ስላልክ ይቅርታ ጠይቀህ ቀጥል።
እኮ ገባኝ።
ያላልነውን ያልከው ማን አስረዳ አዎ ይቅርታ ብለህ ቀጥል።
እያስረዳሁ እኮ ነው። ኧረ እኔ ይቅርታ ላሉ ችግር የለውም። No, ችግር የለውም።
በቃ ይቅርታ ጠይቅና ቀጥል።
በቃ እሺ፣ ችግር የለውም።
እንዴ ኧረ ለ400 ሰው እንዴት ነው ይቅርታ ስላለ?
ቆይ አንዴ አኪ
No.
ጣልቃ እንዳትገቡ፣ እየተግባባን ነው ከሱ ጋር።
እየተረበሸ ስለሆነ ቆይ ቆይ ቆይ።
እባካችሁ እየተረበሸ አይደለም፣ እየተግባባን ነው። በአምላክነቱ ያልኩት እናንተ የማትረዱበት መንገድ ስለሆነ ችግር የለውም። ይቅርታ አስተካክላለሁ። ችግር የለውም።
የማትረዱበት ሳይሆን ይቅርታ ትክክል
እንደዛ ስለማትሉ ነው። ችግር ይቅርታ ብያለሁ። እኔ ኧረ እኔ ይቅርታ ማለት ችግር የለብኝም።
በቃ አሁን ስለዚህ አሁን
ለማሟሟቅ ስለሆነ አንዴ ከቃሌ ጋር እንጨርስ።
ችግር የለውም። በቃ እሺ
አንዴ ከቃሌ ጋር እንጨርስ።
ለሁለተኛ ጊዜ እዚሁ ይቅርታ ጠይቀሃል። ስለዚህ አሁን የምታወራውን ነገር አስተውለህ አውራ።
ችግር የለውም። ይቅርታ እሺ፣ ችግር የለውም። ምን መሰለህ፣
ይቅርታ መጠየቅህ አይደለም፣ ይሄ አለማስተዋልህን ስለሚያሳይ ነው።
No፣ አለማስተዋል አይደለም ቃሌ። እኔ ከምን አንጻር ከምን አንጻር በአምላክነቱ እንዳልኩት በቃ አሁን
አለማስተዋል ነው። አሁንም አለማስተዋል ስለሆነ አስተውለህ አውራ። ቀጥለህ ስታወራ ግን አስተውለህ አውራ።
ልቀጥል። አሁን ምን መሰለህ?
ሁለት ጊዜ አርመናል።
አዎ ምን መሰለህ፣ እናንተ አምላክ በስጋ ሞተልን ብላችሁ ታምናላችሁ። ይህም ወልድ የተባለው አምላክ በስጋ ስለሞተላችሁ ነው አይደለም?
በምን ሞተ?
በስጋ።
Thank you። እሺ ቀጥል አሁን።
አብ የተባለው አምላክ በስጋ
ወልድ የተባለው ቆይ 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 ግን ቀጥል አልኩት፣ ይቅርታ። ወልድ ያልነው ምንን ነው?
አካሉን።
እሺ ያ አካል ከአብ ጋር ስንት ባህሪ ነው?
በባህሪ አንድ ናቸው።
Thank you። እሺ በባህሪ ከአብ ጋር አንድ ሆኖ በአካል ግን ከአብ የተለየው ወልድ እሱ ሁለተኛው የስላሴ አካል በስጋ ሞቶልናል እያለ አሁን ቀጥል።
Okay አሁን አንተ ያልከኝን ነገር ላይ ጥያቄ አለኝ። ወልድ በአካሉ ነው የሞተው ወይስ በምንነቱ ነው በስጋ የሞተው?
ምን ማለት ነው? በአካሉ ነው በምንነቱ ማለት?
አዎ ምን መሰለክማ፣ አሁን ወልድ በአካሉ
አሁንም የቅድሙን ጥፋት ነው መልሰህ እየሰራ ያለው። በስጋ ነው የሞተው።
No, አይደለም።
በምንነቱ በማንነቱ በስጋ ነው የሞተው።
እኮ በስጋ የሞተው አካል ነው የሞተው ወይስ አምላክ ነው የሞተው?
አምላክና አካልን አንነጣጥልም።
እሺ የማይነጣጠል ከሆነ አምላክ ነው በስጋ የሞተው ማለት ነው።
ከቅድም ጀምሮ እኮ አልን፣ ግን የሞተው መለኮት አይደለም፣ በስጋ ነው የሞተው። መለኮት ኢመዋቲ።
Okay እሺ። ስለዚህ
አሁን ይኸውልህ ምን ሆነ መሰለህ፣ እንትን ታውቃለህ አይደለ?
አሁን ጨርሰናል። By the way አንድ ጥያቄ ነው የቀረ።
ቆይ ቆይ እሺ፣ አንድ ጊዜ ቆይ።
ይሄን ከመለስክልኝ ጨረስኩ። የተግባባን።
ምን እስካሁንም እኮ እየመለስኩልህ ስለነበረ ችግር የለውም። አንተ ካልደከመ ግን ምንድን hamster wheel እየሆነብህ ነው። አሁንም አካልና ባህሪ distinction separation የሚባሉ ነገሮችን ከግምት ውስጥ አስገባ።
Loop እዛው ነው loop እየሰራ ያለው፣ የትም አይደለም። 10 ጥያቄ እየጠየክ ነው፣ ግን አንድ አይነት ነገር ነው የምታነሳው። So እንደው አንድ ጥሩ የሆነ ነገር ሰዎችን አስይዘን እንድንወጣ ጥሩ ነገር ብጠይቅ ጥሩ ነው ብዬ ነው። ለማንኛውም ቀጥል።
Okay እሺ። እኔ አሁን አንተ ያልከኝን እደግምልሃለሁ። አንተ አምላክ በስጋ ሞቶልሃል። ይሄ አምላክ በስጋ ሞቶልኛል ስል ወልድ የሚባለውን አካል ነው አልከኝ አይደለ? ይህንን ያልከኝ።
አዎ።
በጣም አሪፍ።
አምላክ ያልነው ከአብ ጋር በአካል ከወልድ ከሚለየው ከአብ ጋር አንድ መለኮታዊ ባህሪ ስላለው ነው አምላክ ያልነው።
በቃ አሁን ደግሞ እኔ የጠየቅኩ ጥያቄ ምን መሰለ? አብ የተባለው አምላክ ለአንተ ኃጢአት በስጋ ሞቶልሃል ወይ?
እሺ፣ አብ በአካል ከወልድ ይለያል። እሱን ተስማምተን ነው አይደል?
አዎ። ስለዚህ አብ የተባለው አምላክ በስጋ ሞቶልሃል?
በጭራሽ።
Okay። ስለዚህ ለአንተ ኃጢአት በስጋ ያልሞተ አምላክ አለ ማለት ነው።
አምላክነት ምንድን ነው ብለንህ ነበር?
ባህሪ።
ባህሪ ከሆነ ያልሞተ አምላክና የሞተ አምላክ የሚለውን ምን አመጣው ታዲያ?
Okay እሺ፣ ምንም የማያመጣው ከሆነ በባህሪ አንድ ከሆኑ፣ ቆይ ቆይ፣ በባህሪ አንድ ናቸው ብለኸኛል።
የባህሪ አንድነት ቆይ ግልጽ እየሆነልህ ስላልሆነ
No, በደንብ ነው ግልጽ ይሆነልኝ። በደንብ ነው ወላሂ በደንብ ነው ግልጽ ያለኝ።
ግልጽ ይሆናል አይደለም። ለማንኛውም ግን
No.
ወላሂ ግልጽ አልሆነልህም። ቆይ ቆይ።
ቆይ ቆይ፣ ጌታን ግልጽ ሆኖልኛል።
ለምንድን ነው ማስረዳትን የፈራኸው እንዴ?
ቆይ ቆይ ቆይ፣ አይደለም አስረድተኛል።
አታስረዱ ማለት ጀመርክ።
በባህሪ ልንገርህ፣ በባህሪ ተሰቅሏል አልተሰቀለም?
እሺ ቆይ ከተረዳህ እስቲ እንስማ።
ለአንተ አምላክ በባህሪ like ይሄ አንተ በባህሪ አንድ ናቸው ብለኸኛል አይደለ?
እሺ እ እ እ
በአምላክነት አይደለ? So ይሄ በአንዱ አምላክነታቸው በስጋ ተሰቅሏል ወይስ አልተሰቀሉ?
በአምላክነት በስጋ መሰቀል የሚባል term ከየት ነው ያመጣው?
Okay፣ ይሄ ከዚህ አንጻር አይደለ እንደ አምላክ በስጋ ሞቶልኛል የምትሉት?
ከቅድም ጀምሮ ከቅድም ጀምሮ እየሰራ ያለው ቅድም ይቅርታ የጠየክበትን ጥፋት ነው አሁን የሚያጠፋው።
No, አይደለም።
በአምላክነት ቆይ አንድ ጊዜ ቆይ አንዴ ቆይ አንዴ ቆይ ጃቢር ቆይ ቆይ፣ table ኡን አሁንም ወደ አንተ ላዞር ነው።
እኔ ያልኩህን No.
በአምላክነት በስጋ መሰቀል የሚል term ያነሳ ክርስቲያን አይተህ ታውቃለህ?
አይ የለም። አሁን ይሄ ቃል በቃል የለም።
ታዲያ ምንድን ነው እንደ ሙስሊም አትጠይቀና ታዲያ እንደ ክርስቲያን ነው እኮ እንደ ክርስቲያን term ስለሆነ እያወራህ ያለኸው እንደ ሙስሊም አትጠይቀን።
አይደለም። እኔ የጠየቅኩት ጥያቄ አዎ ከምን አንጻር መሰለህ?
እንደ ሙስሊም ከሆነ የምትጠይቀን ያለኸው simply እኮ ወደ እስልምናው ዞር ማለት እችል ነበር። table ኡን በእስልምናው አድርጌ ማዞር እችል ነበር።
No No
ግን እንደዛ ማድረግም So ቆይ ቆይ እባክህ አሁንም መሀል አትግባ።
አይደለም። እኔ የጠየቅኩት ጥያቄ አዎ እንደዚህ ስልክ ምን መሰለክማ
እሺ ጠያቂ ስለሆንክ ይኸውልህ፣ ጠያቂ በየመሀሉ ሲገባ ተከራካሪ ይመስላል። Debate mode ካደረግነው ደግሞ ታውቃለህ እንግዲህ የሚከተለው። ስለዚህ debate mode እንዳናደርገው ደግሞ እኔ እየተጠነቀኩኝ አምላክ በስጋ ሞተልን እንላለን እንጂ በአምላክነት በስጋ መሞት የሚባል term የለንም። እኛ vague የሆነ term ነው እያመጣ ያለው፣ የራስህ term ፈጥረህ ነው የመጣው። ስለዚህ ለአንተ term እኛ አንጨነቅም ጃቢር። ስለዚህ እኛ የምንለውን በል በቃ የለም በአምላክነት በስጋ መሞት ምናምን የሚባል ነገር የለም። እንደዚህ አምላክ በስጋ ሞተና በአምላክነት በስጋ መሞት ፍጹም የተለያዩ ነገሮች ናቸው። ነገሩን predicate ማድረግና ራሱን ማንነቱን ማሳየት ፍጹም የተለያዩ ነገሮች ናቸው። ስለዚህ አሁን አንተ እየሰራ ያለኸው አደገኛ fallacy ነው፣ ክርስቲያኖች የማይሉትን እያልክ ስለሆነ ማለት ነው። ስለዚህ እሱን አውጣና ጠይቅ። በአምላክነት በስጋ ሞት የሚባል ነገር የለም። አውጥተህ ጠይቅ። እሱን ጭራሽ ከአእምሮ አውጥተህ ጠይቅ። ለአንተ ለፈጠርከው term ብዙ ስለማንጨነቅ እኛ ማለት ነው።
እሺ ቃሌ አሁን አምላክ በስጋ ሞተልን ስትሉ ከምንነት ነው ከማንነት አንጻር ነው? አምላክ ሞተልን ስትሉ
ባልነጠለ መልኩ በለየ መልኩ። ባልነጠለና በለየ የሚለውን ሀሳብ ደግሞ በደንብ ላስቀምጥ። ባልነጠለ መልኩ ስንል በለየ መልኩ የሚለውን መጀመሪያ ላስቀድም ለማብራራት እንዲመቸኝ ማለት ነው። በለየ መልኩ ስንል አምላካችን እግዚአብሔር በሶስት አካላት የተገለጠ አምላክ ስለሆነ ከሶስቱ አካላት አብም መንፈስ ቅዱስም አልሞትም። አብ ወልድ መንፈስ ቅዱስ የሚለው ሀሳብ relational የሆነ ነገር ስለሚገልጥ፣ የ personal relation ስለሚገልጥ ማለት ነው። ስለዚህ አብ ወልድ መንፈስ ቅዱስን ስናነሳ ስለ አካል ልዩነት እያነሳን ስለሆነ አብም ሆኑ መንፈስ ቅዱስ አልሞቱልንም እንላለን። ይሄ አካልም በለየ መልኩ ነው። አብም ወልድ መንፈስ ቅዱስም አንድ መለኮታዊ ባህሪን የጋራ ባህሪያቸው ያደርጋሉ የሚለውን ሀሳብ ብዙ ስለደጋገም ነው ብዙ እንትን የለም። ያው just አንተ ስትወጣ መለስ ስለማድረጊያ ነው እየተጠቀምኳት ያለሁት እንጂ ብዙ የሚያከራክረን ነገር አይደለም። Already አንተ እንትን ስላልከው point ኡ ግን ምንድን ነው? ከዛ ቀጥሎ ያለው ባልነጠለ መልኩ የሚለው ይሄ የለየው። ባልነጠለ መልኩ ስንል ደግሞ ምን ማለታችን ነው? ሁለተኛው የስላሴ አካል እግዚአብሔር ወልድ በስጋ ሲሞትልን okay አምላክነቱን ከአብና ከወልድ ጋር ያለውን የጋራ መለኮታዊ ባህሪ ባለቀቀ መልኩ ነው። ያም መለኮታዊ ባህሪ ባለቀቀ መልኩ ነው። ስለ ባህሪ ስናወራ ማለት ነው። ስለ አካል ከሆነ በአካል ሶስቱም ይለያያል። ነገር ግን ስለ ባህሪ ከሆነ ያንን መለኮታዊ ባለ ባህሪ ከሆነ ያንን መለኮታዊ ባለቀቀ መልኩ ነው simply እያወራን ያለ ነው ማለት ነው። ስለዚህ ነገሩን የእንትን personally nature እና person ን ባለየ መልኩ ስንልና person ና nature ባልተነጣጠለ መልኩ ስንል ምን ማለታችን እንደሆነ መገንዘብ ይገባሃል ማለት ነው። መጨረሻ ላይ የሞተልን ግን አምላክ በስጋ ነው። ለምን እንደዛ? ሁለተኛው የስላሴ አካል አንድ መለኮታዊ ባህሪ ከአብና ከመንፈስ ቅዱስ ጋር ስላለ ለዛ ነው እንጂ መለኮት ይሞታል እያልን አይደለም።
Okay፣ ስለዚህ አሁን ካልከኝ አንጻር ቆይ አንዴ ሳሚ፣ እንትን አብ ወልድ መንፈስ ቅዱስ በባህሪ አይነጣጠሉም ብለኸኛል ወይ በመለኮት ወይ በአምላክነት ማለት ነው።
አዎ፣ የጋራ የሆነ መለኮታዊ ባህሪ ነው ያላቸው።
አይነጣጠሉም።
በጭራሽ በባህሪ፣ በጭራሽ በባህሪ አይነጣጠሉም።
Okay፣ ስለዚህ አምላክ በባህሪው መስቀል ላይ በስጋ ሲሰቀል አልተነጣጠሉም ማለት ነው እነሱ ከሱ ጋር።
በባህሪ ነው በአካል?
በባህሪ።
በጭራሽ አላልንም እኛ መቼ
አልተነጣጠሉም፣ አንድ ላይ ተሰቅለዋል በባህሪ ማለት ነው።
በባህሪ መሰቀል የሚባል ነገር የለም። አሁንም አሁንም ደገምከው ይሄንን ቅድም ያስረዳውን እዚሁ
ቆይ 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 No, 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 ቆይ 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 አንዴ አንዴ ቆይ አንዴ ሳሚ፣ አንዴ አንዴ እንትን ካልሆነ ታብራራልኛለህ።
እኔ ላብራራለት ቆይ አንዴ። አንዴ ላብራራለት።
አብ ወልድ መንፈስ ቅዱስ ቆይ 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 ኧረ አንዴ ቆይ ለምንድን ነው የምታፍነው?
በባህሪ መሰቅ ቆይ ቆይ አንዴ ጃ አይ ቆይ ቆይ ራስህ ቆይ እንዴ በባህሪ አንዴ ቆይ እንዴ ቀላል አፍናለሁ እንዴ?
እኔ እኮ አሁን አንተ ልንገርህ ሀሳብክን ለመረዳት ነው እያዳመጥኩ የነበረው።
በባህሪ ኧረ እባክህ እባክህ እንደው እባክህ እባክህ እንደው መሀል አትግባ።
ለምን አንተ የኔን ሀሳብ ለምን መቼ እኔ ለምን
መጀመሪያ እስቲ የማወራውን ስማ። በባህሪ መሰቀል እያልክ ስለሆነ ደጋግመህ በባህሪ መሰቀል የሚለውን term መጀመሪያ ከአንተ በፊት ማን እንደተጠቀመ አብራራለን።
እኮ ይህንን ከምን አንጻር እያልኩ እንደሆነ ላስረዳ ስል እኮ እያስረዳኝ
ከምን አንጻር እንዳልክ አይደለም አብራራለን ያልኩ፣ ከአንተ በፊት ማን የተጠቀመው ነው ያልኩ።
እኮ ገባኝ። አሁን ምን መሰለክማ አንድ ነገር ልንገርክማ።
ምን መሰለህም አትበለኝ። ከማን ወስደህ ተጠቀምከው ነው ጃቢር።
No, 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 no አይደለም። አንተ ካስረዳኸኝ አንጻር እኮ ነው እየጠየቅኩ ያለሁት። አይ እኮ ላስረዳክ እኮ እንዴት እንደሆነ ላምጣልህ።
በባህሪ ተሰቀሉ ብያለሁ እኔ። ጃቢር አታስረዳኝ ቢል ብለኸኛል ላይ አላልከኝም በል። በባህሪ ተሰቀለ ብያለሁ።
እሺ ቆይ አሁን ታዲያ ካላወራው እንዴት ነው ሀሳብ የምትረዳው? አንተ ነገርከኝ እኮ እንዳልከኝና እኮ እንዳልከኝና እንዳላልከኝ እኮ ይኸው ላስረዳክ።
ብለኸኛል ያላልከኝም በል። በባህሪ ተሰቀለ ብያለሁ።
ለምን እድል አትሰጠኝም?
ብለኸኛል ያላልከኝም በል አስቀድምና።
እኮ ላስረዳክ ከምን አንጻር እንዲህ እንዳልኩክ።
አታስረዳኝ ብለኸኛል ያላልከኝም በል። በባህሪ ተሰቀለ ብያለሁ። Record ስላለ ማለት ነው እዚሁ።
አይደለም በባህሪ አይነጣጠሉም ብለኸኛል።
በባህሪ ተሰቀለ ብያለሁ ወይ ነው ያልኩህ።
አይነጣጠሉም አላልከኝም? በባህሪ
ማን ጠየቀህ እሱን? በባህሪ ተሰቀለ ብያለሁ ወይ ነው ያልኩህ።
እሺ ችግር የለውም። አላልክም አላልክም።
Thank you በቃ ያላልኩን አትበል። በባህሪ እሺ፣ እኔ አላልኩም።
በቃ በባህሪ ይነጣጠላሉ ብለህ አላልክም?
Thank you። ቆይ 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 እንዴ፣ ኧረ ቆይ እባክህ ቆይ።
እሺ።
እሺ፣ ከአንተ በፊት በባህሪ መሰቀል የሚልን ሐሳብ የተጠቀመ አንተ ካብራራኸው በፊት፣ አንተ ከጠየቅከው በፊት በዚህ ደረጃ ያብራራ ክርስቲያን ታውቃለህ? በባህሪ መሰቀል በሚል ደረጃ ያብራራ ክርስቲያን?
እኔ እኮ አንተ ያስረዳኸኝ ነው እየጠየቅኩ ያለሁት።
ኧረ እባክህ እባክህ እባክህ፣ እኔ በባህሪ ተሰቀለ አላልከኝም አልክ እኮ፣ መልሰህ ደግሞ ብለኸኛል ልትል ነው ሀሳብ ቀይረህ ጃቢር።
እኮ ጥያቄ ላስተካክልልህ እኮ ነው አሁን አንተ እንትን ቆይ
ጥያቄን አታስተካክል። ከአንተ በፊት በባህሪ መሰቀል የሚለውን ነገር ጥቅም ላይ ያዋለ ሰው አለ ወይ ነው ያልኩህ። ጥቅም ላይ ያዋለ ሰው አለ ወይም የለም?
የለም የለም የለም።
የለም። ቻው። ስለዚህ ስለ አንተ formulation እኛ አንጨነቅም፣ ችግር የለብንም ያንተ formulation።
በቃ ችግር አንተ አንተ ካስረዳኸኝ አንተ ያስረዳኸኝ ነገር ላይ ጥያቄ አለኝ ልጠይቅ።
ስለዚህ እኔ ያስረዳውህ ነገር ላይ አተኩርና አውራ። በባህሪ መሰቀልና የሚል ነገር አታንሳ።
በቃ Thank you። አሁን ለምሳሌ
ያንተን formulation አንተ ጋር ያዝልን።
Thank you። እሺ ልንገርህ፣ አብና ወልድ በአካል ስለሚለያዩ አብ አልተሰቀለም፣ ወልድ ተሰቅሏል አይደለ? እንዲህ ብለኸኛል።
አዎ።
Thank you። አብና ወልድ በአምላክነት አይነጣጠሉም።
በአምላክነት ስትል በምን እያልክ በባህሪ ማለትክ ነው? በአምላክነት ስትል
አምላክ ባህሪ አይደለ? አዎ፣ በባህሪ አይነጣጠሉማ።
ግልጽ እንድታደርገው ነው።
በቃ
በባህሪ ከሆነ በጭራሽ።
በቃ በባህሪ የማይነጣጠሉ ከሆነ ወልድ በባህሪው በመስቀል ላይ በስጋ ሲሰቀል አብም አብሮ ተሰቅሏል ወይስ ተነጥሎት ነበር?
እሺ፣ የመሰቀልን ጉዳይ ስናነሳ የትኛው አካል ተሰቀለልን አለ?
ወልድ።
መልካም። ስለዚህ ወደ መስቀል የሄደው ወልድ ከሆነ ባህሪን ጠቅሰህ እዚህ ጋር ምንድን ነው እያነሳህልን ያለ? Already አካል ነው ቅድም እያነሳን ነበር ነውና ማለት ነው።
Okay። ስለዚህ ወልድ ሲሰቀል አካሉ ነው እንጂ የተሰቀለው ባህሪው የለም ነበረ ማለት ነው ከአካሉ ጋር።
እንዴ ሲጀመር አካል ባህሪ የምትለው ነገር እስካሁን አሁንም ተመለስክ፣ እዛው ተመለስክ። Hamster wheel እንዳይሆንብህ ብዬ ነው ቅድም ያስጠንቀቄ ነበር።
እኔ ላዋራው
አንድ እርምጃ አሁንም እየቀደምኩ ነው።
No, no, no፣ ቆይ አንዴ ቃሊ። እሺ ቀጥል ቃሊ።
እሺ፣ አሁንም ባህሪ ይሰቀላል የሚል ሀሳብ ውስጥ ነው ያለው አንተ።
No, no፣ እንደዛ በፍጹም አይደለም። እንደዛ አላልኩም። አሁንም ሀሳቤን ተረዳ።
አልክ እንጂ እዚሁ አልክ እኮ፣ እዚሁ አጠገቤ ከሰከንዶች በፊት ያልከውን ነገር አሁንም እየለወጥክ ነው።
አላልኩም። መች አልኩኝ? አላልኩም እኮ አይደለም።
ለወጥክ አሁንም። እሺ እንቀጥል።
ይህማ ምን መሰለ ቃሊ፣ እኔ የሆነ ነገር ስል እኔ ያልኩትን ነገር ለመረዳት ሞክር።
እሺ።
ገባካ? እኔ ለመረዳት ቆይ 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 አዎ ምን መሰለህ አይደለም፣ ሀሳቤን ላስረዳክ ሀሳቤን ላስረዳህና አዎ ጥያቄው ምን መሰለክማ፣ አብና ወልድ በአካል ስለሚለያዩ ወልድ ተሰቅሏል፣ አብ አልተሰቀለም።
አሁንም እኔን መምከር አቆመ። ለምን ጥያቄን አትጠይቅም? ጥያቄውን መጠየቅ ሲያቅት እንደገና ወደ እንትን እየሄድክብን። ስለዚህ ጥያቄውን ጠይቀው።
ስለዚህ ይሄ ወልድ የተባለው ስለተሰቀለ ወልድ ደግሞ በባህሪው አምላክ ስለሆነ አምላክ በስጋ ሞተልን የምትሉት ከባህሪው አንጻር ነው አይደለ?
ባህሪና አካልን ባልነጣጠለ መልኩ ነው እንደዛ የምንለው።
እኮ
የአካል አንድ መለኮታዊ ባህሪ ከመሆን የተነሳ ማለት ነው።
እኮ ስለዚህ አምላክ በስጋ ሞተልኝ ስትል ከባህሪው አንጻር ነው አይደለ?
Of course አዎ።
ከባህሪው አንጻር ከሆነ የተሰቀለው ኢየሱስ ክርስቶስ በመስቀል ላይ ሲሰቀልልክ በምንነቱና በምንነቱ ነው በማንነቱ ነው የተሰቀለው ብዬ ብጠይቅህ አይነጣጠልም አይደለ? ይሄ ነው መልስ መሰለኝ። ካልሆነ
ምን ማለት ነው? በምንነትና በማንነት ማለት ምን ማለት ነው? አላልኩም እስካሁን ያላልኩትን ነው እያልክ ያለው።
በምንነት በማንነት ማለት አዎ ችግር እንድንግባባ ነው። እኔ ከተሳሳትኩም ይቅርታ እላለሁ። እኔ ችግር የለብኝም። ምክንያቱም የአንተን ሀሳብ ነው መረዳት ፈልገው።
እሺ በምንነት የተሰቀለው በምንነትም በማንን ቆይ አንዴ የተሰቀለው በምንን ኧረ ቆይ እንዴ፣ በምንነትም በማንነትም አይደለም የተሰቀለው፣ አምላክ በስጋ ነው እያልኩ ነው ያለሁት።
ቆይ ልምጣልህ እኮ ላስረዳህ ቃል እኮ ገባኝ። እኔ ደግሞ ሀሳቤን ላስረዳክ። እኔ እያስረዳውክ ያለሁት መስቀል ላይ አምላክ ከተሰቀለልክ እንትን መስቀል ላይ አምላክ በስጋ ከተሰቀለልክ መስቀል ላይ በስጋ የተሰቀለልክ አምላክ ምንነትም ማንነትም አለው አይደል?
አዎ።
ምንነቱ
ግን ምንነትም ይሁን ማንነት ከመለኮት ባህሪ አንጻር ምንነትም ይሁን ማንነት ተሰቀለ እያልን አይደለም።
በስጋ ነው የተሰቀለው።
Of course በቃ የተሰቀለው በስጋ ነው። ምንም የሚያከራክር ነገር የለውም። የሚያከራክር ነገር የለውም። የሚያከራክር ነገር የለውም።
ገኙ ምን መሰለህ፣ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል በስጋ ማለት ነው ሲሰቀል አምላክ ሞተልኝ ስትል ይሄ አምላክ የምትለው ወልድ ምንነትም ማንነትም አለው አይደለ? ምንነቱ አምላክ ነው፣ ማንነቱ ደግሞ ያው ወልድ ነው አይደለ?
እሺ ቀጥል፣ ጥያቄን ቀጥል።
በቃ ይሄ ከሆነ ከዛ ምን አልከኝ መሰለ፣ እዚህ ጋር የለያየከው ነገር አለ። ምንድን ነው የለያየከው ነገር? ወልድና አብ በማንነት ይለያያሉ አይደለ?
እሺ፣ ጥያቄህን እያገኘሁት አይደለም። ዝም ብለህ እየደገምክ ነው። Hamster wheel ያልኩህ ይሄንን ነው። እስካሁን እዛው እየረገጥክ ነው እና ጥያቄውን ጠይቅ እስኪ።
ስላልመለስኩ እኮ ነው የምደጋግምልህ በሚገባ ቋንቋ ማለት ነው።
ምኑን ይሄን ጥያቄማ ራስህ እንኳን እኔ ራስህ ራሱ እያልከው አይደል እንዴ? ስንት ያስባልኩ ይሄን ራሱ አሁን ያልከው ነገር ራሱ።
No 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 ይሄ ልንገርህ፣ አሁን እየጠየቅኩ ያለውን
ስለዚህ ጥያቄህን ቀጥታ ጥያቄህን ጠይቅ አሁን።
አሁን ጥያቄ ምን መሰለክማ፣ አሁን አብና ወልድ በምንነት የማይነጣጠሉ ከሆነ ወልድ በመስቀል ላይ ሲሰቀል like በስጋ ሲሰቀል ምንነቱም ማንነቱም ከሆነ በስጋ የተሰቀለው so አብም በምንነት ከወልድ ጋር አንድ ላይ ተሰቅሏል ወይ? በማንነት ይለያያሉ።
ምንነቱ ምንነቱና ማንነቱ በስጋ ተሰቀለ ስትል ምን ማለት ነው? እስቲ እሱን አብራራልኝ።
አዎ፣ ምንነቱና ማንነቱ በስጋ ተሰቀለ ስል ልክ ኢየሱስ ክርስቶስ መስቀል ላይ እንደተሰቀለ ያ የተሰቀለው ኢየሱስ ክርስቶስ በስጋ የተሰቀለ አምላክ ነው ወይ አምላክ በስጋ ተሰቅሎ ነው። ምክንያቱም ይሄ አምላክ የምንለው ወልድ ምንነቱ አምላክ ነው፣ ማንነቱ ደግሞ ወልድ ነው። ገባህ አይደል?
እዚቹ በቃ እዚቹ ብዙ ርቀህ ሳትሄድ እዚቹ ልጨርስልህ። ምንነትና ማንነት በስጋ ተሰቀለ ስትል ምንነት ተሰቅሏል እያልከን ነው?
በስጋ
ምንነቱ ራሱ ተሰቅሏል እያልከን ነው? መለኮት ተሰቅሏል። መለኮት መሰቀል ይችላል፣ መሞት።
በስጋ በስጋ።
እሺ፣ በስጋ ማለት ምን ማለት ነው? እሱ
ያው በስጋ እናንተ እንደምትሉት ነው።
እኮ ምን ማለት ነው? ምን እያልን ነው እኛ በስጋ ስንል? እስቲ እሱን
አዎ፣ መለኮት በስጋ ማለት እናንተ እንግዲህ ተዋህዶ አታምኑም። አምላክ በስጋ ተገልጦ ልክ ሲሞት ስጋው ይሞታል፣ መለኮቱ አይሞትም ማለት ነው።
ተዋህዶ ብናምን ኖሮ መለኮት ይሞታል እንል ነበር እንዴ?
እሱ ደግሞ ሌላ ነገር ነው። እሱ ሌላ confusion ስለሆነ የእናንተ
እስቲ ምንድን ነው እስቲ ሌላ confusion፣ እስቲ confusion ኑን አጥረው እስቲ እዚህ ጋር ምን አይነት confusion ያለው?
ወደ እሱ አንግባ። ወደ እሱ እነሱ No no፣ አይ ስለ ተዋህዶ ማውራት አልፈልግም።
አይ እንገባለን። ቆይ ጃቢር እንትንህን እየጠረጠርኩት ስለሆነ ነው።
አንተ የማታምንበት ስለሆነ
ቆይ ኧረ ቆይ እባክህ አንዴ፣ እንዴ እኔን የት ታገኛለህ ሲጀመር?
ተዋህዶ ታምናለህ እንዴ ቃል?
ተዋህዶን እባክህ አንዴ ቆይ አሁንም እንዴ ተዋህዶ እናንተ ስለማታምኑ አልክ። ተዋህዶ ብናምን ኖሮ የሚከሰተው ምን ነበር? አሁን ካልከው ውጭ።
ስለማታምኑበት ነገር ለምን ጊዜ እንፈጃለን? ስለምታምኑበት ነገር
ተዋህዶ እዚህ የሚያምኑ አጠገቢያ ተዋህዶ የሚያምኑ ሰዎች ስላሉ ስለዚህ አሁን እያወራን ያለነው ነገር simply አንተ ሙስሊሙ እንዴት እየተረዳው እንደሆነ ስለሆነ ተዋህዶ ብናምን ኖሮ አሁን ካልከው የተለየ ምን ይኖር ነበር?
አዎ፣ የተዋህዶቹን ከነሱ ጋር እንጨርሳለን። አሁን አንተ በምታምንበት እሱ ምንም ጥቅም የለውም።
ምን ይኖር ነበረ ተዋህዶን ብናምን?
ተዋህዶ የምታምን ከሆነ በእሱ እንቀጥል። አንተ ለምን በራስህ ለምን አመለስም?
ሲጀመር እኮ የምታመጣው ምንም ነገር የለውም እኮ፣ የሚለይ ነገርም የለውም።
እሺ እሱን ተወውና አሁን ወደ ጠየቅኩ ተመለስ።
ከእነሱ ጋር አንዴ ቆይ እባክህ በየመሀሉ አትግባ። Debate ከሆነ የፈለግከው በ debate mode እናድርገውና ስለ አላህም እጠይቅሃለሁ በዛው ማለት ነው። ካለበለዛ ግን መሀል አትግባ ድጋሚ።
አሁን ስለ ተዋህዶ ታዲያ ምን አስገባክ? እኔ እኮ ግራ የገባኝ።
እሺ፣ ከደገምከው እንግዲህ ራስህ እንትን ታደርጋለህ ከዚህ በኋላ ያለውን። ለማንኛውም ግን
አይ ማለት ምንድን ነው አልገባኝም። እኔ እኮ ስለ ተዋህዶ ለምን ታወራለህ እኮ ነው ያልኩህ።
እሺ ጃቢር ቆይ፣ መለኮትና መለኮታዊ ባህሪና አካልን እኛ አንነጣጠልም። እነጣጠላለን እንዴ?
አትነጣጥሉ።
Good። እሺ፣ አካልና ባህሪ የሚነጣጠሉ ነገሮች አይደሉም ማለት ነው አይደለ?
አዎ።
ያለህ አካልና ባህሪ ይነጣጠላሉ?
አይነጣጠሉም።
አካል አለው?
አለው።
ባህሪስ አለው?
አለው።
አንድ አይነት ናቸው?
አይነጣጠሉም።
ይነጣጠላሉ አይደለም ያልኩህ፣ አንድ አይነት ናቸው ያለህ አካልና ያለህ ባህሪ?
አንድ አይነት ናቸው ስትል ምንድን ነው እየጠየከኝ ያለኩ?
አካሉ ባህሪው ነው?
አካሉ ባህሪ ነው አይደለም?
ባህሪውስ አካሉ ነው?
አይደለም።
እሺ፣ አካሉ ምንድን ነው?
አካሉ ማለት የራሱ የሆነ ምንም የማይመስል አካል ነው። ያው አካል ስንል የራሱ እውቀት፣ የራሱ የሆነ ፍቃድና የራሱ የሆነ እስትንፋስ አለው እንደማለት ነው። አካል ማለት
ከባህሪ በተለየ
ከባህሪው በተለየ ማለት
ከባህሪ በተለየ የራሱ እውቀትና ፈቃድ ያለው ነው አካል ስንል ምን እያልክ
ያ የሚለያይ ነገር አይደለም።
እኮ አካል ስንል ምን እያልክ ነው? ለአላህ አላህ አካል አለው?
አካል ማለት ማንነትን ነው እየጠየከኝ ያለከው። ባህሪ ስትል ምንነትን።
እኮ አላህ አካል ቆይ ኧረ እባክህ እባክህ እንደው የምጠይቅህን at least እየሰማ ራስን ያመጣው። እሺ ስለዚህ ቆይ እባክህ፣ ኧረ ቆይ እባክህ፣ አላህ አካል ነው ወይስ አካል አለው?
Okay፣ ስለዚህ ወደ አላህ እንግባ። ያንን ተውከው። ቆይ ቆይ ቆይ፣ አይደለም። አሁን ተዋህዶ ገባክ፣ ከዛ እሱን ወደ አላህ ደግሞ ገባክ።
ጃ እረፍ ብዬህ ነበር፣ መሀል አትግባ ብዬህ ነበር። ስለገባ አሁን አንተ ትወጣዋለህ።
No, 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 አይደለም። ውይ ቃል ውይ በእናትህ እይማ
ጃ አላህ አካል ነው ወይስ አካል አለው?
እይማ ልንገርክ ቃል የተጠየቀውን አትመልስም፣ ከብዶካል።
ጃ ጥያቄውን መልስ። አላህ አካል ነው ወይስ አካል አለው?
እንተወሱን ወደዚህ እንግባ።
አየህ በቃ አሁን መቆጣት ጀመርክ። አላህ አካል ነው ወይስ አካል አለው?
መቆጣት ምንም መቆጣት አልጀመርኩም። አንተ ይማ መሰለ አንደኛ ነገር
እሺ
ነገር No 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 ምንም አይደለም።
እሺ አካል አላህ አካል ነው ወይስ አካል አለው?
እኔ ተረጋግቼ ነው እያወራሁ ያለሁት። የተጠየቅከውን ትመልሳለህ ወይስ እሱን ትተህ ነው ወደዚህ?
ጃ ጥያቄን ቀጥታ መልስ። አላህ አካል ነው ወይስ አካል አለው?
አንተ ለምን የተጠየቀውን አትመልስም? የተጠየቀውን ለምን አትመልስም?
ኧረ እባክህ እባክህ hot እየሆንክ ነው።
ወደ ተዋህዶ ገባክ፣ እሱን እምቢ ስልክ ደግሞ ወደ አላህ ገባክ።
ቆይ ደምህን አረጋጋ እባክህ። እሱን ስለማታውቀው ነው ይሄን ያመጣሁት፣ እሱን ስለማታውቀው እስቲ የራስህን ካወቅክ ብዬ አላህ አካል ነው ወይስ አካል አለው?
ኧረ ቃል የተጠየቀውን መልስ። ቃል የተጠየቀውን መልስ። ቃል የተጠየቀውን መልስ።
አላህ አካል ነው ወይስ አካል አለው? Guys እየሰማችሁ
አካል ስትል ምንድን ነው እየጠየከኝ ነው? አካል ስትል
አሀ፣ የተለየ የራሱ እኔነት ያለው አልክ እኮ፣ እውቀት ያለው አልክ፣ እስትንፋስ ያለው አልክ እኮ ራስህ።
Person አላህ person ነው።
ስለዚህ person ነው ወይስ person አለው ነው የምትለው?
Person ነው።
እሺ፣ አላህ person ነው ብለሃል። Person አለው ሳይሆን person ነው። ስለዚህ አካል የለውም፣ ራሱ አካል ነው።
አዎ person ነው። አካል አሁን የሚለውን body በሚለው እንትን አትበለው። አላህ ማንነት
እኔ መች body ነው አልኩኝ? እኔ body ነው አላልኩም። አካል የለውም አካል አለው እንጂ። አካል የለውም አካል አለው እንጂ።
Person ነው።
Good። እሺ፣ ይሄ አካል ባህሪ ያለው?
አለው።
እሺ፣ ባህሪ ስትል ለአላህ ምን ማለት ነው? አካል ስትልስ ምን ማለት ነው?
አዎ እንትን ባህሪ ስትል አምላክ ነው እያልክ ነው። አካል ስትለው ደግሞ የራሱ የሆነ ፍቃድ፣ የራሱ የሆነ እስትንፋስና ፍቃድ አለው ማለት ነው።
የራሱ የሆነ እስትንፋስና ፈቃድ ስትል ምን ማለት የራሱ የሆነ እስትንፋስና ፈቃድ የሚለው ማለት ቆይ እንደዚህ ላስቀምጥልህ። የራሱ የሆነ አካል እስትንፋስ አለው አልክ፣ የራሱ የሆነ ፈቃድ አለው አልክ። ያ ፈቃድ ከባህሪው ጋር አንድ አይነት ነው?
ከባህሪው ጋር አንድ አይነት ነው ማለት ምን ማለት ነው?
ያ ፈቃድ ከባህሪው ጋር አንድ አይነት ነው ወይ? ያ ፈቃድ or ደግሞ አካሉ አለ የተባለው ነገር ባህሪው ራሱ ነው?
ባህሪው ራሱ ነው ምን ማለት ነው?
እንዴ አካሉ ራሱ ባህሪ ያለው ብለህናል አይደለ? አላህ መለኮታዊ ባህሪ ያለው ብለሃል።
No, መለኮታዊ ባህሪ አለው አይደለም ያልኩህ። አሁንም ልንገርህ፣ አላህ በምንነቱ አምላክ ነው፣ በማንነቱ ደግሞ የራሱ የሆነ ፍቃድ እስትንፋስና እውቀት አለው። ይህንን ነው ያልኩህ። ቀላል ነገር አባካ።
እሺ፣ ስለዚህ በራሱ አላህ አካል ነው person ነው ብለህናል። እሺ፣ ባህሪ ነው አካል አላህ?
ምን ድገሙ እስኪ፣ ምንድን ነው የምታወራው?
አላህ ባህሪ ነው ወይ ነው ያልኩህ።
የምን ባህሪ?
አላህ መለኮታዊ ባህሪ ነው?
አምላክ ነው ወይ ብለህ ጠይቀኝ። አስተካክሉ።
እንዴ አምላክ ነው ወይ አይደለም የጠየቅኩህ። ጭራሽ ጥያቄን የምታስተካክል ፈለክ እንዴ? አላህ መለኮታዊ ባህሪ ነው ወይ ነው ያልኩህ።
ባህሪ ስትል አምላክነቱን ነው እያጠየቅ ያለከው።
መለኮታዊ ባህሪ ነው። ቅድም person ነው ብለህናል። መለኮታዊ ባህሪ ነው አላህ
እኮ። ስለዚህ መለኮት ነው እንጂ ራሱ።
ስለዚህ person ም ነው መለኮትም ነው።
አዎ።
አላህ person ም ነው መለኮትም ነው። ሁለት ነገር ነው አላህ ማለት ነው።
ሁለት ነገር አይደለም። ምንነትና ማንነት
ሁለት ነገር ነው እንጂ person ነው መለኮትም ነው አልከን እኮ፣ ሁለት ነገር ነው።
ምንነትና ማንነት አለው ነው ያልኩት።
እኮ ምንነትና ማንነት አለው አይደለም ቅድም ያልከን። አሁን እኮ ቅድም person አለው ወይ ስልህ አይ person አለው አይደለም person ነው አልከኝ እኮ። አሁን ደግሞ አለው እያልከን ነው። ጭራሽ ሀሳብ ቀየርክ።
አይደለም እኮ አዎ፣ ምን መሰለህ?
አላህ ላይም ሀሳብ ትቀይራለህ ጃቢር።
No, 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 no፣ ሀሳብ መቀየር አይደለም ወይ ቃልዬ፣ ጥያቄ ጠየቅኩህና አይደለም።
ቀየርክ እንጂ አላህ ላይ ራሱ አላህ ላይ ራሱ ሀሳብ ቀየርክ እዚሁ ማለት ነው።
ቆይ ቆይ ልንገርህ ቃልዬ፣ አሁን ምን እያደረክ እንደሆነ ታውቃለህ?
ስለዚህ ድጋሚ ልጠይቅህ ድጋሚ ልጠይቅህ እኔ የማደርገውን ሳይሆን ድጋሚ ልጠይቅህ እባክህ ድጋሚ ልጠይቅህ።
ጥያቄ No, no፣ ቆይ ቆይ፣ ለምንድን ነው ለምን ታፈነኛለህ? ለምን ታፍነኛለህ? ለምን ታፍነኛለህ?
አላህ አካል ነው ወይስ አካል አለው?
ለምን ታፍነኛለህ? ለምንድን ነው ሀሳብ ለምንድን ነው አንተ ለምንድን ነው የምታፍነኝ እንዴ?
አላህ አካል ነው ወይስ አካል አለው?
እንዳወራ ለምንድን ነው የማፈቅድልኝ?
አላህ አካል ነው ወይስ አካል አለው?
ለምንድን ነው የምታፍነኝ? ለምንድን ነው ሀሳቤን የማልገልጸው? ማለት ግዴታ አንተ የፈለግከውን ማውራት
አላህ አካል ነው ወይስ አካል አለው? ከቅድም ጀምሮ እኮ እንትን ያወራኸውን ነገር በኋላ ይኸውልህ record ይለቁልሃል።
ምን ሆነ መሰለክማ ጥያቄ ኢማ ጥያቄ ቆይ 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 ጥያቄ ጠየቅኩክና ከዛ በቃላት ውስጥ ተደብቀ ምናምን ለማምለጥ ፈለግ አልለቀኩክም።
ስለዚህ እንትን አታብራራ። ስለዚህ አላህ አካል ነው ወይስ አካል አለው? እባክህ አላህ አካል ነው ወይስ አካል አለው?
ከዛ አሁን በቃላት ውስጥ ተደብቀ ጥያቄውን ለመሸሽ እየሞከርክ ነው።
እባክህ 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 ይቅርታ guys፣ አላህ አካል ነው ወይስ አካል አለው?
ይማ አላህ አምላክ ነው። ገባክ አይደለ? በምንነቱ አምላክ ነው።
አልጠየቅኩህም። እኔ የጠየቅኩህ አላህ አካል ነው ወይስ አካል አለው ነው ያልኩህ።
አሁን እንደነገርኩክ አካል ስትል ምንድን ነው የጠየከኝ ያለከው? ማንነትና ምንነት እኮ ገባኝ።
እዚሁ አሁን ምናምን ማለት ጀመርክ። ይኸውልህ አላህ አካል ነው ወይስ አላህ አካል ነው ወይስ አካል አለው?
የመለስኩልህ እኮ ነው። እኮ አዎ፣ ልንገርህማ አላህ የራሱ የሆነ ማንነት፣ የራሱ የሆነ ፍቃድ፣ የራሱ የሆነ እስትንፋስ አለው።
እሺ መልስ። ማ ጠየቀ? አላህ አካል ነው ወይስ አካል አለው ነው ያልኩህ።
አካል ማለት ማንነትን እየጠየከኝ ያለከው አላህ ማንነት አለው ወይ ብለህ ጠይቅ።
የጠየቅኩ ጥያቄ አላህ አካል ነው ወይስ አካል አለው የሚል ነው።
Thank you። አካል የሚለው ነገር ከማንነት አንጻር ነው።
አዎ ከማንነት አንጻር ነው። ስለዚህ አላህ አካል ነው ወይስ አካል አለው?
በቃ አላህ ማንነት አለው። አላህ ማንነት አለው።
ቅድም ግን አካል ነው ነበር ያልከን።
እኮ እንዴ ለምን እንዳልኩ እነግርሃለሁ።
ሀሳብ ቀየርክ። እዚሁ ሀሳብ ቀየርክ።
ሀሳብ አልቀየርኩም።
እዚሁ guys፣ እዚሁ እርስ በርሱ ሲላተም ማለት ነው።
ቃልዬ ቃልዬ ቃል ውስጥ አትደበቅ።
እሺ እንቀጥል እንቀጥል። አሁንም እዚሁ ሀሳብ ክርስትናውም ላይ እስልምናውም ላይ ሀሳብ ቀያየረህ እንዴት ይሆናል?
እንቀጥል፣ ችግር የለውም። ችግር የለውም።
ለማንኛውም ግን አላህ አሁን ቅድም አካል ነበር፣ አሁን ደግሞ አካል ያለው ሆኗል።
ማንነት አለው። ማንነት አለው። ማንነት አለው።
ችግር የለውም።
አካል ውስጥ አካል የሚለው ቃል ውስጥ አትደበቅ።
ይኸው በቃ አካል ያለው ሆኗል። እኔ የጠየቅኩ አካል ነው ወይስ አካል አለው እንጂ ማንነት ምናምን ራስን ያመጣው ማንነትን አካል አድርገህ ካመጣ ምን ጨነቀኝ?
አይደለም። አካል ስትል ማንነቱን ታሳቢ አድርገህ ነው ወይስ አይደለም?
እሺ ማንነት አካል ነው?
እ?
ማንነት አካል ነው? ማንነት አካል ነው?
አዎ፣ አካል ስትል ማንነትን ነው እየጠየቅኝ ያለው።
ማንነት አካል ነው ወይ ነው ያልኩህ።
አዎ።
ጥሩ። ስለዚህ ምንም አጨቅጨቀኛ እኔን። ማንነት አካል ከሆነ አላህ አካል አለው ብለህናል። አሁን ቅድም አካል ነው ነበር ያልከን፣ ለውጠሃል።
ማንነት አለው። አላህ ማንነት አለው።
አካል አለው ብለህናል። ስለዚህ እንቀጥል እንቀጥል።
No, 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 no። እሺ ቀጥል።
ተረጋጋ እንዴ ወዲህ ወዴ ነው የምትለው?
እሺ ቀጥል።
እንቀጥል። እሺ። ቀጥሎ ደግሞ አላህ ባህሪ ነው ወይስ ደግሞ ባህሪ አለው?
ባህሪ ስትል አምላክ ነው፣ አምላክነቱ ነው የጠየከኝ ያለ እኮ።
መለኮት ነው ወይስ ደግሞ መለኮትነት አለው?
እኮ አላህ አምላክ ነው።
እሺ አላህ ራሱ ባህሪ ነው፣ አካል አለው።
አምላክ ነው። አምላክ ነው።
ቆይ፣ እሺ፣ ቆይ። አላህ እኔ አምላክ ነው አይደለም ባህሪ ያለው ወይስ የለውም ነው ያልኩህ ሲጀመር።
እኮ ባህሪ ባህሪ ያለው ስትለኝ እኮ ቆይ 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 እኮ አምላክ አለው እያልከኝ እኮ ነው።
ጥሩ ባህሪ አምላክነት ባህሪ አምላክነት ነው አይደለ?
አላህ አምላክ አለው ወይ እያልክ እየጠየከኝ ነው።
ባህሪ አምላክነት ነው አይደለ? ወንድማችን ጥሩ እሺ፣ ባህሪ አምላክነት ነው። ስለዚህ already አላህ አምላክ ነው ባህሪ ነው እያልከን ያለው ባህሪ ነው፣ አለቀ። ስለዚህ አላህ ባህሪ ነው።
አላህ አምላክ አምላክ ነው።
ቅድም አካል ነበር፣ አሁን ባህሪ ሆኗል አላህ በነገራችን ላይ። ለማንኛውም ግን አላህ አካል ያለው ባህሪ ነው አይደለ? አሁን ባልከን መንገድ
አላህ ምንነት፣ ማንነት፣ እስትንፋስ ያለው አምላክ ነው።
አካል ያለው ባህሪ ነው
እኮ ያ ማለት እኮ ነው። ያ ማለት እኮ ነው።
እሱ እንድታረጋግጥ ችግር የለውም፣ ችግር የለውም።
እኮ አሁን የመለስኩልህን የመለስኩትን ተሳስቻለሁ። አንተ አሁን ቃል ውስጥ ነው መደበቅ የፈለግከው።
ኧረ እባክህ እባክህ አንድ ጊዜ ቆይ። እሺ
ጠፋብህ።
ስለዚህ አላህ ኧረ እባክህ ውሃ መጠጣትም አይቻልም እንዴ?
አይ ቃል እኔ ልሰነጣጠቅ።
ተረጋጋ እንጂ ረጋ በል እንዴ። አንተ እኮ ነው የተሰነጣጠቅከው። 30 ጊዜ ቃልህን ቀየርክ እኮ እዚሁ።
ኧረ በጣም በጣም ይመችህ።
መቼም ስትገባ ስትወርድ ይወርዱብሃል።
ቀጥል።
ለማንኛውም ግን ችግር የለውም ችግር የለውም።
አንድ ጥያቄ መመለስ አቅቶ እሺ
ምን አንድ ጥያቄ 10 ጊዜ አንድ ጥያቄ ጠይቅ። Hamster wheel እኮ hamster አይተህ ከሆነ wheel ላይ ስትሄድ ማለት ነው እዛው ስትረግጥ አይተሃል።
ስላልመለስክ ነው። አልመለስከውም። ስላልመለስከው ወደ ተዋህዶ ገባክ።
እዛው እየረገጥክ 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 መጨረሻ ላይ መጨረሻ ላይ መጨረሻ ላይ ምን አመጣ መሰለ?
አሁን ደግሞ ወደ አላህ ገባክ። ቀጥል ሀቢቢ ቀጥል ቀጥል።
በባህሪ መሰቀልን አመጣ ማለት ነው። ስላሴ እስከዚህ ድረስ ነው የማታውቀው።
ቀጥል ቀጥል።
ስለዚህ ስለ አላህ እየጠየቅኩ ስለሆነ አሁን ተረጋጋና ስማ። ስለዚህ እያልከን ያለኸው አላህ አካል ያለው ባህሪ ነው አይደለ?
አዎ አላህ የራሱ የሆነ ማንነት ያለው አምላክ ነው። እንዲህ ነው እያልኩት ያለሁት።
ጥሩ እኮ አካል ያለው ባህሪ ነው ነው point ኡ። በቃ ተመሳሳይ ነው።
በቃ እኔ ያልኩት እንደ አዎ አሁን አንተ ምን መሰለህ አንድ ነገር ልንገርህ እኮ አዎ ምን መሰለህ እኮ አንተ የጠየቅከኝ አቦ ቃል የማታስወራኝ ከሆነ አልቀጥልም።
Synonymous የሆነ ነገር እያወራን አይ አንተ ያልከውን ሳይሆን እኔ የጠየቅኩህን ጥያቄ ነው መመለስ ያለብህ። ስለዚህ አላህ አካል ያለው ባህሪ ነው ብለህናል። አንዴ ቆይ፣ አንዴ ጃቢር፣ አንዴ ቆይ፣ አንዴ ቆይ፣ እንዴ ረጋ በል፣ ኧረ ረጋ በል እንዴ፣ ረጋ በል እንዴ፣ ቆይ ቀስ በል እሺ።
በቃ አይ አልቀጥልም፣ ወላሂ አልቀጥልም። No, no፣ ራስህ ረጋ በል። ኧረ እኔ ረጋ ብዬ ነው እያወራሁ። ራስህ ረጋ በል።
ማልቀስ ጀመርክ አሁን። ይኸውልህ ቀስ በልና ጥያቄ ስማ።
ኧረ እኔ አላለቀስኩም ሀቢቢ፣ ምን የሚያስለቅስ ነገር ነው?
ያልከውን ነገር ያልከውን ነገር ተመሳሳይ ነው እያልክ ግን ልትለው አትደፍርም።
No, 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 no አይደለም፣ አይደለም።
ልትለው ግን አትደፍርም። አላህ አካል ያለው ባህሪ ነው አይደለ?
አላህ ማንነት ያለው አምላክ ነው።
እሺ፣ ማንነት ማለት አካል ማለት ነው አይደል?
አዎ።
እሺ፣ ባህሪ ማለት አምላክነት ነው።
አዎ።
ስለዚህ አላህ አካል ያለው ባህሪ ነው ማለት ነው።
ያ አንተ እኔ ያልኩትን ለምን ቃል አትጠቀመውም?
Thank you። እሺ፣ thank you, thank you so much።
ቆይ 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 No No, no፣ ለምን ትሮጣለህ?
እሺ ቆይ፣ ኧረ እባክህ እንዴ፣ ኧረ እባክህ እባክህ እንዴ የግድ የግድ ተመሳሳይ ነው ካልክ ተመሳሳይ አይደሉም።
ወዴት ነው የምትሮጠው? አሁን ይማልንገር ና ወደ ጥያቄ ተመለስ። አንተ በቃ ታውከው ጥያቄ የተጠየቀውን ጥያቄ ተውከው ታውከው ጥያቄውን
ጃቢር እባክህ እንደው አንዴ እባክህ በየመሃሉ አትግባ። ቅድም ነግሬህ ነበር። በየመሃሉ አትግባ። ተረጋጋ፣ ቀስ
እኮ ይቅር፣ ጥያቄ የተጠየቅከው ይቅር።
ቀስ በል። ምን 30 ጊዜ ሀሳብ እየቀያየርክ የምትጠይቀው ጥያቄ እየጠየቅህ እኮ አይደለም፣ ሲጀምር እየተማርክ ነው።
ለምን
ስለዚህ mute አርግ፣ መሀል አትግባ። እንዴ Mute አርግ፣ መሀል አትግባ።
አሁን ቃሊ
እንዴ ልጨርስ
ለምን ትፈነዳለህ እንዴ? ምን ሆነ ነው?
ልጨርስ። Mute አርግ፣ መሀል አትግባ። እንዴ መሀል እየገባህ እኮ በቃ ትዕግስቴን ተፈታተንከው። ለዛ ነው የፈነዳውብህ። አዎ ፈንድቼ ይባላል። የሚያፈነዳ አይነት ባህሪ ስታሳየኝ። ለማንኛውም አላህ አካል ያለው ባህሪ ነው ስልህ አልወደድከውም፣ ግን ተመሳሳይ ናቸው ትላለህ። ተመሳሳይ ናቸው ስላልከኝ ነው ያልኩ። ተመሳሳይ ከሆኑ እኔ ስጠራው መቀየም ስለሌለብህ ማለት ነው። እሺ የአላህ ንግግር ባህሪው ነው? ጃ አሁን ክፈት።
አዎ፣ ወደ እሱ ደግሞ ገባክ። በቃ የአንተ የእኔ ጥያቄ ይቅርና ልጠይቅክ በለኝ፣ ችግር የለውም እንቀጥላለን።
ምን ጥያቄ እኮ 30 ጥያቄ ጠየቅ እኮ ምኑን አንድ 30 ጥያቄ ሳይሆን ጠየቅ
ልትጠየቁ አይደለ እንዴ የከፈታችሁ?
በ30 መንገድ አንድ ጥያቄ ጠየቅ።
ቆይ ቆይ ቆይ፣ ልትጠየቅ አይደለ እንዴ የገባኸው?
ስለዚህ ጉዳዩን debate mode ስላደረግከው ስለ አላህ አካል ደግሞ ትነግረናለህ። ራስን ያመጣ እረፍ እያልኩ ነበር።
Okay።
ስለዚህ ቆይ ተረጋጋ እንዴ።
ስለዚህ ርዕስ ወጣክ።
የአላህ ቃል ባህሪው ነው ወይስ አይደለም?
እሺ ቀጥል። እሺ ባህሪው ነው።
ባህሪው ነው።
ያ።
እሺ የአላህ ቃል አካል አለው?
አካል አለው ማለት ምንነት።
ምንነት ነው አካል? ምንነት አረከው አካልን ደግሞ
Okay፣ ማንነት አይደል ማንነት ነው ወይ ለማለት ፈልጌ ነው። ረስቼው ነው። ይቅር።
ኮርስ የአላህ ቃል የአላህ ንግግር አካል አለው? ማንነት አለው?
የለውም። Like ከአላህ ተነጥሎ አዎ፣ ባህሪ
የለውም። ባህሪ ነው። ቅድም አላህ ራሱ ባህሪ ነው ብለናል። አሁን ደግሞ የአላህ ቃል ባህሪ ነው ግን አካል የለውም።
አዎ እኮ አሁን ይሄንን ላስረዳክ። አላህ ባህሪ ነው፣ like ባህሪ ራሱ ነው ስንል ምንድን ነው አልን? አምላክ ነው ማለታችን ነው አልኩክ ቅድም። አሁን አንተ በቃላት ነው የተጫወትክ ያለኩ ያልኩክ ለዚህ ነው። የአላህ ንግግር የአላህ ባህሪው ነው ስንል ምን ማለት ነው? አላህ ይናገራል ማለት ነው። በቃ እንደ like instrument ማለት ነው። አላህ ይናገራል፣ አላህ ይመለከታል፣ አላህ ይሰማል። ይሄ የእሱ ባህሪያቶቹ ናቸው።
እሺ ንግግሩ thank you so much። ንግግሩ ባህሪው ነው ወይስ ቃሉ ነው?
ባህሪው ነው።
ባህሪው ነው፣ ቃሉ አይደለም፣ ባህሪው ነው ንግግሩ።
ባህሪውም ነው። No, ባህሪውም ነው። ቆይ ቃሌ ቆይ ቆይ ቆይ፣ ባህሪውም ነው ቃሉም ነው ስትል አንድ አይነትን ነገር ነው እየጠየከኝ ያለከው።
ችግር የለውም።
የአላህ ንግግር የራስን ቃል ነው የራስን ባህሪ ነው።
ችግር የለውም። እሺ የአላህ ቃል የአላህ ቃል ስለዚህ የአላህ ቃል የአላህ ንግግር ያልከው ባህሪው ነው። የአላህ የራሱ ባህሪው ነው አይደለ?
አዎ።
Simply ይሄ ባህሪ አካል አለ ወይ ስትባል ቅድም አላህ እኮ አካል ያለው ባህሪ ነው ብለናል። ይሄ ባህሪ አሁን አካል አለው ወይ ስትባል ግን የለውም አልክ።
አዎ። አዎ እኮ አዎ፣ ይሄ ልምጣልህ አዎ ልምጣልህ።
እሺ እሺ ቆይ፣ ኧረ ምን ትመጣልኛለህ? ሲጀምር ስንት ርቀት ሄደሃል?
አይደለም ላስረዳክ። ለምንድን ነው የራስን ነገር እየረገጥክ የምትሄደው?
ግን ቆይ ኧረ ቆይ እንዴ ጥያቄውን ሳልጠይቅህ ገና እንደምታብራራው
አይ ቃሊ አይደለም ይሄን ሳላስረዳክ ሳላስረዳክ እንትን አንቀጥልም።
በቃ እዚህ ጋር እናቆማለን።
ጥያቄውን ልጠይቅህና ነው የምታብራራው።
No, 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 no፣ እዚህ ጋር የተሳሳተ ነገር እያወራክ ነው።
የማቆም መብትህ የተጠበቀ ነው። ጥያቄውን ሳልጠይቅህ ግን አታብራራ።
የተሳሳተ ነገር እያወራክ ነው። የተሳሳተ ነገር እያወራክ አላስቀጥልም።
ጥያቄውን ሳልጠይቅህ አታብራራም።
No, የተሳሳተ ነገር አወራክ፣ ማረም አለብህ።
እሺ አንድ ጊዜ ቆይ ተረጋጋና ስማ።
የተሳሳተ አሁን እኮ ላስረዳካ።
ምንም የተሳሳተ ነገር አለ የሚያወራሁት ባህሪው ነው ብለሃል።
የተሳሳተ ነገር አውርተካል።
ይሄ ባህሪ አካል አለው ወይ? ይሄ ባህሪ አካል አለው ወይ የለውም ብለሃል።
የተሳሳተ ነገር አውርተካል።
እንዴ ምንም የተሳሳተ ነገር አላወራሁም።
የተሳሳተ ነገር አውርተካል።
እባክህ እንደው በንቶ ፈንቶ ጊዜን ጨረስከው።
No, no, no፣ የተሳሳተ ነገር አውርተካል።
Mute አድርገህ በንቶ ፈንቶ ጊዜን ጨረስከው። እንዴ የተሳሳተ አንተ ምናምን የሚል ነገር ነው በከፈትክ ቁጥር የምታወራው።
ወላሂ እንደዚህ
እንዴ ረጋ በል፣ ቀስ በል፣ ቀስ በል።
ኧረ ራስህ ረጋ በል።
እንዴ መናደድ ጀመርክ አሁን። ቀስ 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 ተረጋጋ። እንዴ ረጋ ብለህ መስማት ጀምር መጀመሪያ።
No, no፣ የተሳሳተ ነገር አውርተካል፣ መታረም አለብህ።
እሺ Mute አድርግ። አንተ እንተነ እንዲህ ነህ ምናምን አትበለኝ።
አላደርግም አላደርግም።
Personal ካደረግከው ችግር ውስጥ ነው ያለው።
Personal አላደረግኩትም።
ስለዚህ personal አታድርግብኝ።
ምንም ችግር ውስጥ የለም እኮ።
እየጠየቅኩ እኮ ችግር ውስጥ ካልሆንክ እሺ የምጠይቅህን ስማ እንዴ።
No, no፣ የተሳሳተ ነገር አውርተካል፣ ላርምክ። የተሳሳተ ነገር አውርተካል፣ ላርምክ። እኛ
Mute አድርግና ስማ እንዴ። ባህሪው ነው አልክ እኮ።
አላደርግም አላደርግም።
ቆይ ጥያቄ ልስማ እንዴ። ጥያቄ ልናገርና ከዛ በኋላ ነው እንዴ።
የተሳሳተ ነገር አውርተካል።
ኧረ አንድ በሉት ይሄን ሰው እንዴ።
ኧረ
ልጠይቀውና ነው የሚመልሰው። ሳይጠየቅ የሚመልስ የመጀመሪያ ሰው።
አንተም አላምንበትን ነገር አውርተህ ልትቀጥል ነው እንዴ?
ቆይ ሊዘጋ ስለሆነ
No, no, no።
ቆይ ቆይ ጃ እንትኑ ሊዘጋ ነው። ድምፅ ላሰማ።
የተናገር አይዘጋም። ኧረ አይዘጋም። ከዚህ በላይ ይቆያል።
ኧረ አበደ ይሄ ልጅ እባካችሁ እንደው።
ድምፅ ላሰማ።
የተሳሳተ ነገር አውርተካል። እሱን ሳላርምክ መቼም አንቀጥልም። ቃሌ ከቅድም ጀምሮ ስነ ስርዓት አለክ ብዬ
ችግር የለውም። እኔ መች ጠየቅኩህና ነው።
ኧረ ጃ ጃ ቆይ አንዴ።
ረጋ በል። ይኸውልህ አሁን personalize ማድረግ ጀመርክ።
Mute አታርጉኝ። Mute
ጃ አንዴ ድምፅ ላሰማ። ቆይ
ረጋ በል እንዴ።
ድምፅ ላሰማ እንዴ! ድምፅ ላሰማ እንዴ! እንዴ host እኮ ነኝ። ድምፅ ላሰማ እንዴ! ተረጋጋ። አዎ ውሃ ጠጣ ምናምን። እዚህ ላይ tap tap እያደረጋችሁ ወገኖች ይቀጥላሉ። ጃ ግድ የለም ጊዜ እንሰጥሃለን። Don't worry፣ ተረጋግተህ ለመማማርም ስለሆነ ቃልዬ ያው ጃ እንትንም ስለሆነ በደንብ ቀስ እያላችሁ እንትን አድርጉት። እነ ሳሚም ከታች አሉ፣ ጆም አለ፣ ዴቭም አለ እና እንደው የተያዘው ውጥረት ረገብ አድርጋችሁ ወደ point ኡ እየሄድን እንትን እናደርጋለን። ጃ አትግባ በመሃል፣ ጊዜ ከሰጠኸው ቃሌ በጣም አሪፍ ልጅ ነው። አንተም በጣም አሪፍ ሰው ነህ I know እስካሁን ድረስ ባለው ግን አንዳችሁ በአንዳችሁ መሃል ከገባችሁ ጭቅጭቅ ይሆናል። እኔ እዚህ ጋር ሰው ጭቅጭቅ ተነስቶ 1000 ሰው ምናምን እንዲመጣ አይደለም፣ ግን እዚህ ውስጥ ያሉ ሰዎች መማር የሚፈልጉ ስላሉ ቀስ ብለን በመሀል ሳንገባ ጆ ግድ የለም ያንተን ሀሳብ በደንብ እንሰማሃለን፣ ግን በመሀል ሳንገባ መሆን ጥሩ ነው። አንዴ tap tap አድርጉ friends እና follow አድርጉ። እዚህ ውስጥ ያላችሁ ሰዎች ሁሉንም follow አድርጉ። እኔንም follow አድርጉ እንዳትረሱ። ዴቭ አለ፣ ቃሊ አለ፣ ጆ አለ።
Doesn't matter.
በጣም አሪፍ ቃልዬ። እንትን ካልክም ደግሞ እነ ዳኒ መጥተዋል፣ ሳሚም አለ፣ ጆም
ጥያቄ ወይስ አልተነጠሉም? ይሄ ነው በቃ ጥያቄ።
በምን በምንድን ነው?
እ? መነጣጠል በምንነት ነው ብለኸኛል። አይነጣጠሉም ብለኸኛል።
መነጠል የሚለውን ሀሳብ ራሱ በምንድን ነው እንትን ያደረገው?
በምንነት።
እኮ መነጠል የሚለውን ሀሳብ በምንድን ነው የተረዳኸው ነው?
እኮ በምንነት አይነጣጠሉም አልከኝ አላልከኝም?
Good። ስለዚህ መነጠልን ለምንድን ነው እዚህ ጋር ያመጣኸው? መነጠል የሚለውን ሀሳብ ለምን
እኮ ስለዚህ አልተነጠሉም፣ አይነጣጠሉም ስላልከኝ አልተነጠሉም ማለት ነው።
Of course ምን መነጣጠል የሚባል ሀሳብ እኛ አናውቅም። በዛ መንገድ
በቃ thank you እኮ ይህንን ነው በቃ ስለዚህ እንትን ወልድ በመስቀል ላይ ሲሰቀል በምንነት አብና መንፈስ ቅዱስ አልተነጠሉም ከሱ።
እኮ በምንነት አልተነጠሉም ስትል ምን ማለት ነው? አብሮ ተሰቅለዋል እያልክ ነው?
አብረውት ናቸው።
ምንድን ነው?
Okay አሁን ይሄ ነው ደግሞ ሁለተኛው ጥያቄ።
የት አመጣ?
አዎ አሁን ይህንን ደግሞ ያመጡት ከምን አንጻር እንደሆነ ልንገርክማ። እናንተ ወልድ ተሰቀለልን ስትሉ አካሉ ሳይሆን ምንነቱም አንድ ላይ በስጋ ስለተሰቀለ ነው አይደለ? ካልሆነ አስረዳኝ።
በምንነት ተሰቀሉ ስትል ከየት ነው ያመጣኸው ነው?
No, አሁን እኮ ሀሳብ የአንተን ሀሳብ እየተረዳሁት ነው። እኔ አሁን
ጃቢር ጃቢር ድጋሚ ቅድም ያልኩ ነው። በቃ አሁንም ይኸውልህ እንትን ነው የሆነው።
በቃ ቃልዬ በቃ ይቅርብን፣ በቃ ይብቃን፣ ችግር የለውም ቃልዬ።
ኧረ አንተ ቢቀርብህ ነው የሚሻለው ይሄ። ምክንያቱም ቅድም ጀምረህ ጃቢር ኧረ ቆይ አሁን ቅድም የጠላሁብህ ይሄንን ነው።
No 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 አይ አይደለም። እኔ አሁን ይሄ ማለት
መሀል አትግባ፣ መሀል አትግባ።
የጠለውበትን አይደለም ያላልኩትን ነገር እያልኩ ነው። እኔ አሁን የአንተን ሀሳብ የአንተን ሀሳብ እየተረዳሁ ከአንተ ሀሳብ አንጻር ነው እያወሩ ያለው።
አሁንም እንዴ መሀል አትግባ፣ ተረጋጋ እንዴ በጌታ ስም መሀል አትግባ፣ ረጋ በል እሺ። ከመጀመሪያ ጀምሮ እያወራን ነው። በምንነት ወልድ ተሰቅሏል፣ በምንነት ወልድ ራሱ በምንነት ተሰቅሏል ብለናል እኛ።
ንገረኝ። ካልተሰቀለ አልተሰቀለም በለኝ፣ ከተሰቀለ ተሰቀለ።
ብለናል ወይ? እኛ ስንል ሰምተህ ታውቃለህ ወይ ነው ያልኩህ።
እኔ ያልክን የመሰለኝ እኮ ያልከኝ
ጀምሮ እርግጠኛ ሆነህ እያወራህ አይደል እንዴ? አንተ ስለመሰለህ አልጠየቅኩም። እኛ ብለን እናውቃለን ነው ያልኩህ።
እኮ ንገረኝ፣ ካላችሁ ንገረኝ፣ ካላላችሁም ንገረኝ። እያስተማርከኝ አይደል?
ብለን እናውቃለን ወይ? እኔ ስለ እኔ ብቻ እያወራሁ አይደለም ያለሁት። ክርስቲያኖች ከዚህ በፊት ወልድ በምንነት ተሰቀለ ብለው አስተምረው ያውቃሉ?
ወልድ በምንነት ተሰቅሏል ትላላችሁ።
እስቲ ማስረጃ።
ከምን አንጻር እንደሆነ ታውቃለህ? ወልድ በምንነቱ አምላክ ስለሆነ እንደ እየነገርኩህ እኮ ነው።
የምን አንጻር ነው? ማስረጃ አምጣ ነው ያልኩህ ጃቢር። ሀሜት አደረግከው ሁሉንም ነገር።
ኧረ ሀሜት አይደለም።
አትንገረኝ፣ ማስረጃ አምጣ ነው ያልኩህ።
አምላክ አልተሰቀለም ለአንተ ኃጢአት በመስቀል ላይ?
ሀሜት ነው እልል ያለ ሀሜት ነው። በምንነት ተሰቅሏል፣ በምንነት ተሰቅሏል ያለ ክርስቲያን አምጣ ማስረጃ።
No, no, no. ምንነት በአምላክ like ምንነት በስጋ አልተሰቀለም።
ወልድ በምንነት ተሰቅሏል ያለ ክርስቲያን ማስረጃ አምጣ።
በትልቁ አድርጉት።
በቃ ቃል
ያሳይ በትልቁ አድርጉት።
ሀሜት በሀሜት እንዳለ በሀሜት ጨረስከን።
No, no, No.
እዚሁ በረት አስመሰልከው።
መልስ ይህንን። አምላክ ተሰቅሏል አልተሰቀለም?
በምንነት ተሰቅሏል ያለህ ማን ነው ነው ያልኩህ።
በስጋ ለአንተ አምላክ ተሰቅሏል አልተሰቀለም?
ሴና mute።
አምላክ በስጋ አልተሰቀለም?
ጃቢር ጃቢር ተይዘ እዚህ ተይዘሃል። አሁን የትም እንትን የማትለው አምላክ በምንነት ወልድ በምንነት ተሰቅሏል ያለ ክርስቲያን አሳይ።
አልተያዝኩም መስሎ ነው። በቃ ቃልዬ ቃልዬ አንጨቃጨቅ፣ ችግር የለውም።
አሳይ።
በቃ ቃልዬ እኔ እናንተ አንጨቃጨቅ፣ disrespect አንደራረግ።
አሳይ። ጃቢር ምንም እየተጨቃጨቅኩ አይደለም። ማስረጃ አሳይ።
አምላክ በስጋ ተሰቅሏል አላልከኝም ብለኸኛል።
በምንነት ተሰቀለ ያለህ ማን ነው ነው ያልኩህ።
ምንነቱ አምላክ አይደለ እንዴ? የወልድ ምንነት ምኑ ነው?
በጌታ በኢየሱስ ስም ጃቢር አሁንም የራስህን ሀሳብ እዛው ኪስ ውስጥ ክተትና ሀሜትህን አንተ ጋር ያዝና የጠየቅኩ ወልድ በምንነት ተሰቅሏል ያለህ ማን ነው?
የወልድ ምንነቱ ምንድን ነው? የወልድ ምንነቱ ምንድን ነው? የወልድ ምንነቱ ምንድን ነው? የወልድ ምንነቱ ምንድን ነው? የወልድ ምንነቱ ምንድን ነው ብዬ ጠየቅኩህ። እኔ ደግሞ ይሄ ነው መልሱ።
ማጠይቅ አለ። ወልድ በምንነት ተሰቅሏል ያለ ማን ነው?
ይሄ ነው መልሱ እኮ። የወልድ ምንነቱ ምንድን ነው?
በጌታ ስም ወልድ በምንነት ተሰቀለ ያለህ ማን ነው?
የወልድ ምንነቱ ምንድን ነው?
ከዚህ በፊት ክርስቲያኖች እንደዛ ትላላችሁ ብለሃል። ማስረጃ አምጣ።
እኮ የወልድ ምንነቱ ምንድን ነው?
ሙስሊም ሙስሊም በቃ ያለ ውሸትና ያለ ሀሜት አይቆምም ማለት ነው።
አያው ስድብ ጀመርከው።
አሁን የጠየቅከውን ጥያቄ ምንም አልሰደብኩም።
የወልድ ምንነቱ ምንድን ነው?
በቃ እንደ ሙስሊም መተህ የጠየቅከው ነገር ውሸት፣ ሀሜት ብቻ ነው።
የወልድ ምንነቱ ምንድን ነው?
ስለዚህ ማስረጃ አምጣ፣ ማስረጃ አምጣ።
አዎ በቃ ተሳድበህ ልታመልጥ ነው ጥያቄውን።
እናውቃለን፣ Okay፣ እናውቃለን።
የወልድ ምንነቱ ምንድን ነው?
እስላማዊ ውሸት ይፈቀድልሃል፣ ግን ደግሞ እኛ ይህንን አንቀበልህም እና በማስረጃ ነው የምንጠይቀህ።
አይ ቃል አይደለም።
ወልድ በምንነቱ ተሰቀለ ያለ ክርስቲያን አምጣ።
እኔ ቃልዬ ይሄን ጥያቄ ተመልሷል ብዬ ተስፋ አድርጌ እንዲህ ይከብድሃል ብዬ አስቤያለሁ።
ወልድ በምንነቱ ተሰቀለ ያለ ክርስቲያን አሳይ።
ወልድ ምንነቱ ምንድን ነው?
ጃቢር 100 ዓመት ቢሰጠው የማይመልሰው ምላሽ ከሐሜት በስተቀር ከውሸት በስተቀር የማይመልሰው ምላሽ ይሄ ነው። ወልድ በምንነት ተሰቀለ ያለ ክርስቲያን አምጣ።
ወልድ በምንነቱ ምንድን ነው? ይሄ ነው መልሱ።
ወልድ በምንነት ተሰቀለ ያለ ክርስቲያን አምጣ። ከዚህ በፊት ነው ያልኩህ።
ወልድ በምንነቱ ምንድን ነው?
የለህም። Thank you so much።
ወልድ በምንነቱ ምንድን ነው?
የለህም።
መልስ አለህ አንተ?
ለወደፊት ሙስሊሞች ጋር እዛ ወንድሞች ጋር መዋሸት ትችላለህ።
አንተ መልስ አለህ? መልስ አለህ?
ተረጋጋና አሁን መሳቅ ብቻ አሁን ያለ አማራጭ መሳቅ ብቻ ነው።
መልስ አለህ? ወልድ በምንነቱ ምንድን ነው? ወልድ በምንነቱ ምንድን ነው?
አሁን አሁን mute አድርግ፣ mute አድርግ፣ Mute አድርግ።
Okay ልግባ ልግባ። ሰዎች ታች ስላሉ mute Mute
ወልድ በምንነቱ ምንድን ነው?
ቆይ አይ ቆይ ቆይ እኔ ላውራ።
አድርግ። ቆይ አንዴ አንዴ አንዴ
Mute አድርግ አንዴ። እኔ ላውራ።
Mute አታርጉኝ።
እሺ አኪ እናደርጋለን።
ቆይ ጃቢር
ሀሳቤን አታፍነኝ።
አኪ አኪ እሱ እሱ ይብቃውና እሱ አንዴ ይስማና፣ አንዴ ይስማና
ጃቢሮ ቆይ
No, no, no፣ እሱ ሲያወራ ጸጥ ብለህ ከሆነ
አንዴ ይስማና አንዴ ይስማና ከዛ በኋላ እኛ ደግሞ እንትን እናደርጋለን።
ጉልበተኛ ትሆን።
እኛ ደግሞ
ጃቢር ቆይ አንዴ ጊዜ ጊዜ ስጠው ጊዜ ስጠው።
እንሰማለን ማለት ነው።
ቃሌ ሳይወጣ ጃቢር ሁለት ጥያቄ ቢቀበል ደስ ይለኛል።
ቀላል ይቀበላል እንዴ? ቆይ እሺ ቆይ ሴና አንዴ አንዴ ቆይ ሴና
አኪ አንዴ comment ኡን ክፈተው አንዴ።
Comment ክፈቱ እስቲ ክፈቱ።
አንዴ ሴና
ሰው ግድግዳ በስቶ ሊወጣ ነው።
እሺ
አላወራም፣ ታፍኑኛል።
Comment ክፈቱ።
ጃቢር የተጠየቀው ጥያቄ ምንድን ነው?
ጃቢሮ ታወራለህ ታወራለህ።
በቀጥታ ጃቢር
ጃቢሮ
መች ነው የማወራው?
የተጠየቀው ጥያቄ
አሁን አወራ።
ጊዜ 5 ደቂቃ ሰጠሃለሁ።
የተጠየቀው ጥያቄ ጃቢር ምንድን ነው?
በኋላ 5 ደቂቃ ሰጠሃለሁ። አንዴ ያውራ።
አኪ ቆይ
እኔ ደግሞ ላወራ።
እኔ ላውራ። ቆይ መች አወራሁ ነው?
አንተ ስንቴ ነው የምታወራው? ነው
ኧረ ጃቢር እንዴ ላውርድ እንዴ?
በቃ ይመቻችሁ።
ደቂቃ ሰጠሃለሁ። 2 3 ደቂቃ ሰጠሃለሁ። እንዳትወር 3 ደቂቃ ሰጠሃለሁ። ታወራለህ።
አይ በቃ ይመቻችሁ።
3 ደቂቃ ሰጠሃለሁ።
እኔ ተረጋግቶ ተረጋግቶ ከሰማ ከዚህ
ታወራለህ። እንዴ
ኧረ ጃቢር
በኋላ የሚወራውን ነገር
ስለዚህ ቀጥል ቃሌ ቀጥል።
ጥያቄ ተቀበለ
ለጃቢርም 3 ደቂቃ ሰጠዋለሁ። ለጃቢርም 3 ደቂቃ ሰጠዋለሁ።
ጃቢር
ቀጥል ቃሌ።
ሰውን የሚያወራ
ጥያቄ ተቀበለ ትወጣለህ።
እሺ እኔ ልቀጥል።
Please ጃቢር
እሺ
በቃ አይ
እሺ እኔ ላውራና ከዛ በኋላ እንትን ላደርግና
እኔ ካላወራሁ አታወራም። እኔ ካላወራሁ አታወራም።
ልናገርና ከዛ በኋላ እንትን ያደርጋል። የመጀመሪያው ነገር ጃቢር አንደኛ ያወራው ነገር ወልድ በምንነት ተሰቀለ ትላላችሁ ክርስቲያኖች ነው።
እኔ ሳላወራ አታወራም። እኔ አወራ
ቆይ ቆይ ቃልዬ ቃልዬ እኔ ነኝ ጃቢሮን ያወረድኩት።
የመጀመሪያ ያነሳው ነገር ማለት ነው። ማን የነቀለው?
እኔ ነኝ እመልሰዋለሁ። ሊያስወራ ስላልቻለ ነው። ጃቢር 4ም ደቂቃ 3ም ደቂቃ ሰጠሃለሁኝ በስነ ስርዓቱ። አሁን ቃልዬ የምትለውን ነገር ካወራ በኋላ ጃቢር መልሼ አስገባሃለሁኝ ወይም ደግሞ አስገባሃለሁኝ፣ ግን mute አድርግ please፣ እንድትደረብ አልፈቅድም። ቀጥል ቃሌ።
እሺ እና ተጠየቅ አልጠየቅም። እሺ በትክክልና በስነ ስርዓት እኛ የምንለውን እየተረዳህ ጠይቅ። አይ አልጠይቅም። እኔ የራሴን ሀሳብ አምጥቼ እናንተ አይምሮ ውስጥ እከታለሁ። ሲያምር ይቀራል፣ ሲያምር ይቀራል። ክርስቲያኖች ጋር ነው የመጣው በነገራችን ላይ ሲያምር ይቀራል። Okay አንተ ስለፈጠርከው ማንነት፣ አንተ ስለፈጠርከው ንግግር፣ አንተ ስለፈጠርከው ነገር በምንም አይነት ሁኔታ እኛ አያገባንም። ራሱ አንተ የፈጠርከውን እዛው አንተ ጋር መያዝ ብቻ ነው። Okay። ስለዚህ የመጀመሪያው ነገር ወልድ በምንነት ተሰቀለ የሚል ነገር የለም። ምንነታቸው ስለማይነጣጠል ምንነታቸው አብሮ ተሰቅሏል። እንዴ ሲጀመር ወልድ ራሱ በምንነት ተሰቀለ መች እንላለንና ነው እንዴ? በምንነት ተሰቀለ ራሷን በስጋ ተሰቀለ ነው። ወልድ አምላካችን በስጋ ተሰቀለ እንጂ እያልን ያለ ነው በምንነት ተሰቀለ አይደለም። Okay። ነገር ግን ክርስቲያኖች ትላላችሁ አለ። ያው ተቂያ የተለመደ ነው እናውቃለን። እስላማዊ ውሸት እንትን ይደረግላችሁ ይፈቀድላችሁ ይሆናል። ክርስትና ደግሞ ውሸት ይጸየፋል። ክርስቲያኖች እንደዛ ትላላችሁ ካለ በኋላ ቀጥሎ የተጠየቀው ጥያቄ እሺ ማስረጃ አምጣ ነው። አይ በምንነቱ ምንድን ነው? ይህን ጥያቄ መልስ ይላል። ማስረጃ አምጣ። ቀጣይ ጥያቄ ጠይቅ አይደለም ጉዳዩ፣ ማስረጃ አምጣ። ወልድ በምንነት ተሰቀለ ብሎ ያስተማረ ክርስቲያን ማስረጃ አምጣ። የለም፣ እንደዛ የሚል ማስረጃ የለም። Okay፣ ምክንያቱም ክርስቲያኖች በዛ መንገድ አያስቀምጡም። ወልድ በስጋ ተሰቀለ ነው፣ አምላክ በስጋ ሞተ ነው እንጂ በምንም አይነት መንገድ በመለኮት በምንነት ተሰቀለ የሚል ሀሳብ አያመጡም። ምንነት ሊሰቀል ሊሞት አይችልም። Okay፣ ምንነት ይህ ባህሪ ሊለወጥ የሆነ ነገር ሊሆን አይችልም። ከዚህ የተነሳ እንኳን አብና መንፈስ ቅዱስ በተለየ አካሉ በስጋ የሞተልን ወልድ እንኳን በምንነቱ አይደለም የሞተው፣ በስጋው ነው የሞተው፣ በስጋው ነው የተሰቀለው። So ይሄንን ማስረዳት ቁጭ ብለህ የሆነ እንትን ሰብስበህ ጦጣ ሰብስበህ እያብራራህ ነው የሚመስለው አንዳንድ ጊዜ ማለት ነው። ምክንያቱም አንደኛ የምታወራውን ነገር እንትን አይልም። ከቅድም ጀምሮ እያያችሁት ነበር። ሀሳብ መለዋወጥ ነው የመጀመሪያው ነገር። አምላክ አምላክን እግዚአብሔር አባት አለው፣ እግዚአብሔር ልጅ አለው። እግዚአብሔር ያልከው ምን ነው ሲባል መጀመሪያ መለኮትንና አካልን አለ። ቀጥሎስ አይ አካልን አለ ማለት ነው። የራሱን ሲጠየቅ አላህ አካል ነው ወይስ አካል አለው ሲባል አካል ነው አለ መጀመሪያ። ቀጥሎ አካል አለው። Consistent የሆነ ነገር ሳትይዝ በየትኛው አይነት እንትን ነው በየትኛው አይነት መንገድ ነው እንትን የምታደርገው? ራሱ ውይይት ብለህ የምትመጣው ራሱ ጥያቄ ብለህ የምትመጣው ራሱ በየትኛው መንገድ ነው? Sorry guys። Okay፣ በምን አይነት መንገድ ነው እንደዛ ብለህ የምትመጣው ራሱ? መጀመሪያ consistent የሆነ ነገር መያዝ አለብህ። So ከምንም በፊት እኛ ዛሬ እንግዲህ አንድ ያስተማርነው ትምህርት ማለት ነው መለየትና መነጠልን በጣም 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 ለያይተን ነው የምንመለከተው። መነጠል የሚል ሀሳብ በስላሴ ውስጥ የለም። አካላቱ አይነጣጠሉም፣ ይለያያሉ እንጂ። መጀመሪያ ልጁ ይህን ራሱ አልተረዳም። ዝም ብሎ ነው መጥቶ እስከዛሬ ይህን እንኳን አልተረዳምና መጥቶ ስን ሲያደርግ የነበረው ማለት ነው። የመጀመሪያው ነገር እሱን። ሁለተኛ ወልድ ራሱ በመለኮት በባህሪ ሞተ አንልም፣ በዛ መንገድ ራሱ አናስቀምጥም። ስለዚህ በተቻላችሁ አቅም ወይ የምንለውን ተናገሩ፣ የማንለውን ይዛችሁ ከመጣችሁ ስለ እናንተ አባባል እኛ ምን አገባን? ራሱ ሲጀመር ራሱ ስለ አላህ ስለ አምላካችሁ ስለ ነቢያችሁ ራሱ ምን አውቃችሁ ነው? ስንት ጊዜ ውይይት ጠርተናል። ስለ ነቢያችሁ ራሱ የምታውቁት ነገር የለም። ምክንያቱም ውይይት አትመጡም። ስለ መሐመድ ነብይነት አንድ ሰው ውይይት አይመጣም። ስለ ነብይ ሳታቅ፣ ስለ መሐመድ ሳታቅ፣ okay፣ መሐመድን በተመለከተ ምንም ጥያቄ ሳትቀበል፣ ምንም ውይይት ሳትቀበል መተህ ስለ ስላሴ ልታወራም አትችልም። ካወራህም ልክ እንደ ዛሬው በቃ ቡጭ ቡጭ ብለህ ምናምን የሆነ ነገር ብለህ ነው የምትወጣው ማለት ነው። At least በቃ ነገሩን የሚረዳ ሰው ብቻ ይግጠምህ እንጂ። ስለዚህ ትክክል አይደለም። በየትኛውም አይነት ሁኔታ እኛ ማንለውን ነገር ይዘህ መተህ እኛ በማንለው መንገድ እየሞገትክ ሊሆን አይችልም። ወልድ አሁንም ስለመጣ ማለት ነው ወልድ በምንነቱ ተሰቀለ የሚለውን ነገር ከየት እንዳመጣ ማስረጃ አሳይቶ ይቀጥል፣ አሁንም ቢሆን ማለት ነው። ካለበለዛ ግን አሁንም እንደ ቅድሙ ይቅርታ ጠይቆ ይቀጥል። ወልድ በምንነቱ ተሰቀለ የሚል ክርስቲያኖች ይላሉ ስላለ ማለት ነው። ይህንን አሁን እኔ ዝም ስለምል አኪ ለአንተ ነው አደራ የምሰጠው፣ ባለቤቱ አንተ ስለሆንክ ማለት ነው። ይህንን ሳያሳይ ወዴትም እንዳይሄድ የእሱ ማስረጃ የእሱ ማብራሪያ ሰው ማስረጃ ስለሆነ የምንጠይቀው ማለት ነው።
ያ ወይ መረጃ ወይም ደግሞ ይቅርታ ጠይቀህ ትቀጥላለህ። ለቤቱ መረጋጋትና ለብዙ ሰዎች እዚህ ውስጥ ላሉ ሰዎች እንዲመማ
እኔ ጥያቄ
እሺ ሴና፣ እሺ ምንድን ነው ጥያቄሽ?
ቃል እያለክ
አለ። አዎ ጠይቂ። ምንድን ነው?
አለው ልጁን እዚህ ያስቀምጠ ነው ግን ያንቺን ጥያቄ እሺ።
ችግር የለም ቃሌ ከጃ ጋር ይቀጥላል። ለሲና ቅድሚያ ያላት ሼሮ ላይ ቅድሚያ ያላት እህታችን ስለሆነች ቀጥይ ሴናይ።
ደቂቃ ስጠኝና እኔ ላጠቃል ታጠቃላለህ ስላልከኝ ማለት ነው። ለዛ ነው የገባሁት።
ችግር የለም እሰጥሃለሁ፣ እሰጥሃለሁ ጃ እሰጥሃለሁ። አላለቀም እኮ ገና ከሳሚ
አልሰማም።
ባይወርድ ግን ጥሩ ነው። ምናልባት
አይ አለ
በኋላ እንቀጥላለን።
ከሳሚ ጋር ትቀጥላላችሁ። ጃ ግድ የለም ትቀጥላለህ። ሴና ምንድን ነው? እስኪ የሴና እንቀበላት እስኪ እህታችን።
ቃሌ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው አይደል?
ይቅርታ አንዴ አልተሰማኝም። ቆይ አንዴ ሴኑ ደቂቃ ይስጠኝና ማጠቃለያ ስራ ላይ ታወራለህ ስላለኝ ያስወረድ ደቂቃ ስጠኝና
እሰጥሃለሁ። ሳሚም ስለሚጠብቅህ ቆይ አንዴ ሴና የምትጠይቀው ጥያቄ ቆይ አንዴ ሴና መግባት ስለፈለገች ነው።
አትሰጠኝም አሁን?
በጣም ብዙ ጊዜ ስለወሰዳችሁ ነው።
አይ እሱን አስወርተህ እኮ ለእኔ እድል አትሰጠኝም እንዴ? Shame ነው፣ በጣም ይደብራል።
ችግር እሰጥሃለሁ። አንዴ ሴና ልግባ ስላለች ነው። Comment ኡን ክፈቱት guys።
ውጣ ተብሎ ነው ወጣ። ይኸው።
አይ ይገባል፣ ይገባል። Comment ኡን ክፈቱት ወንድሞች፣ Moderator comment ኡን ክፈቱት። Comment አትዝጉ። ሰዎች እንትን ይበሉ ይፈራገጡ፣ ግን ስድብ የሌለው። የሰደበ ሰው block አድርጉ። እኔ ምንም ሰው follower ምናምን አልፈልግም። የሰደበ ሰው block አድርጉ፣ ግን comment ኡን ክፈቱት moderators። ሴና ጥያቄሽን ለቃሌ፣ ቃሌ ተቀበላት እስቲ ሴና።
እሺ ጃቢር ከመጣ እሱን እናስተናግዳለን። ከዛ በተረፈ የሴናን አንድ ጥያቄ ልመልስና ልጨርስ። ነገ ስራ ገቢ ነኝ በሌሊት እና እስካሁን ካስተማርኩ በቂ ነው። ለማንኛውም ግን ሴን ቀጥል። ሴና ስለሆነች ስለምወዳት።
ሴና ስለሆነች የይለፍ እንትን አግኝታ ነው።
እሺ አመሰግናለሁ አኪ። እሺ ቃሌ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው አይደል?
እንደ መለኮታዊ ባህሪ አዎ።
አዎ እኮ አንድ አምላክ ነው፣ አይነጣጠሉም አይደል?
ኧረ በጭራሽ።
እሺ ስለዚህ አምላክ በስጋ እንደሞተልህ ታምናለህ?
አዎ እንዴ ይማ ምንም እኮ።
ሰው እንደዛ ከሆነ ሶስቱም ሞቷ ምንድን ነው? ሶስቱም ሞቷል።
ምን ማለት ነው? ሶስቱም ሞተዋል ማለት ሶስቱም ምን?
ማለቴ እኮ በአምላክነት አንድ ናቸው ካልክ፣ አምላክ ደግሞ በስጋ ሞቶልኛል ካልክ፣ ስለዚህ አብ ወልድ መንፈስ ቅዱስ በስጋ ለአንተ ሞቷል ማለት ነው።
አምላክ በስጋ ሞቶልኛል ስል ወልድ በተለየ አካሉ እያልኩኝ ነው እንጂ አንድ መለኮታዊ ባህሪን እያልኩ አይደለም። ሴና መለኮታዊ ባህሪ ይሞታል እንዴ?
አይሞትም።
ሶስቱም ሞቱ አትይማ። በቃ ሶስቱን አንድ ያደረገው መለኮታዊ ባህሪ ነው። ስለዚህ ሶስቱም ሞቱ አትይም። መለኮታዊ ሞትም አለቀ፣ ጨረስን ማለት ነው። መለኮት ቆይ logic ኡ እንዴት ይሄዳል መሰለሽ? Logic ነው የምታፈርሸው። አሁን logic ነው የምታፈርሸው እና የመጀመሪያው መለኮት አይሞትም። Okay premise፣ የመጀመሪያው premise ማለት ነው መለኮት አይሞትም። ሁለተኛ የሞተልን ወልድ በተለየ አካሉ ለዛውም በስጋ ነው። ሁለተኛው point ማለት ነው። ስለዚህ ሶስተኛው የመጨረሻው conclusion ማለት ነው ሶስቱም ሞቱ አንልም። አሁን ይህንን logic ነው የምናፈርሰው ማለት ነው። So simply logically coherent የሆነ ነገር ነው ያወራነው። ሴና አለሽ?
ቃሌ እሺ፣ አመሰግናለሁ።
እሺ ሴኑ።
ማን ነበር? ጃቢር ወጥቷል ያለው
ጃቢር አንድ ቁጥር ጻፍ ካለ።
ከፍቷል ቤት እያሉ ነው አሁን።
ነው።
ከስር comment ላይ ጻፉ ነበር።
ይሻላል።
በመሰረቱ አንድ ማወቅ ያለብን ነገር the person essence distinction የሚባለው ነገር በእስልምና ውስጥ አለ። አሁን እሱ ጃቢር ምናልባት አያውቅም እንጂ በእስልምና ውስጥ የሸኽስ እና የዛአት ልዩነት ይባላል። ሸኽስ ማለት person ማለት ነው። ዛአት ማለት essence ማለት ነው። ስለዚህ ስለ ሸኽስ ስናወራ እና ስለ ዛአት ስናወራ ስለ አንድ ነገር አይደለም እያወራን ያለ ነው። ቅድም ቃሌም በደንብ አብራርቶታል። Distinct but not separate ይባላል። ማለትም አንድ አይነት ነገር አይደሉም። Okay፣ አንድ አይነት ነገር አይደሉም። የተለያዩ ነገሮች ናቸው፣ ግን አይነጣጠሉም። Okay፣ ተነጣጥለው ራሱን የቻለ existence የለውም። So person essence distinction በእስልምና ውስጥ አለ። ስለ ሸኽስ ሲወራ እየተወራ ያለው ስለ ዛት አይደለም። ስለ ዛት ሲወራ ደግሞ እየተወራ ያለው ስለ ሸክስ አይደለም። ሸክስ ማለት person ማለት ነው። ዛት ደግሞ essence ነው። So ምናልባት ጃቢር አላወቀም ይሆናል። So ወደ ክርስትና ስንመጣ መሰቀል ወይም ደግሞ በስጋ መሞት ይሄ አካል የሚያደርገው ነገር ነው። Person ነው መጥቶ ሊሞት የሚችለው። በመሰረቱ ሞት ምንድን ነው የሚለውን ነገር ማብራራት አለብን። የስጋ ሞት፣ የስጋ ሞት ማለት የነፍስና የስጋ መለየት ነው። ያዕቆብ 2:26 ላይ እንደሚናገረው ከስጋ የተለየ ነፍስ ሙት እንደሆነ ሁሉ ከስራ የተለየ እምነት እንዲሁም ሙት ነው ይላል። ሞት ማለት የስጋና የነፍስ መለየት ነው። እንዲሁም ዘፍጥረት 35:18 ላይ ነፍሷም ስትወጣ ይላል። የስጋና የነፍስ መለያየት ራሄልን ሲያወራ ማለት ነው ሞት ይባላል። ስለዚህ የስጋና የነፍስን መለያየት experience ያደረገው ያ person ኡ ነው። ስለዚህ ያ person essence አለው ወይ nature አለው ወይ ከተባለ አዎ nature አለው፣ essence አለው። ነገር ግን ሄዶ የተሰቀለው person ኡ ነው። አያችሁ፣ person ነው የሚሰቀለው፣ nature አይሰቀልም። Okay፣ nature ስቅለትን experience አያደርግም። Person ነው ሊሰቀል የሚችለው፣ person ነው ያንን ነገር experience ሊያደርግ የሚችለው በስጋ መጥቶ። ስለዚህ አብ የሚባለው person በስጋ አልመጣም። መንፈስ ቅዱስ የሚባለው person በስጋ አልመጣም። Consubstantiality ወይም ደግሞ የባህሪ አንድነቱ ግን አለ። ስለዚህ ያው አብና ወልድ በአብና በወልድ መካከል ያለው የባህሪ አንድነት እንደነበረ ነው ክርስቶስ ኢየሱስ ሲሰቀል። ነገር ግን የተሰቀለው person ኡ ነው። አያችሁ፣ nature ኡ ነበረ፣ የወልድ nature ነው። ግን ሄዶ personally የተሰቀለው ወልድ ነው። Okay፣ አብም ተሰቀለ ለማለት የግድ አብ የሚባለውን person ራሱ በስጋ መጥቶ መሰቀል አለበት። ምክንያቱም ስቅለትን experience ሊያደርግ የሚችለው person እንጂ nature አይደለም። ለዛ ነው ቃሌ በተደጋጋሚ ባህሪ ተሰቀለ የሚል ማስረጃ አምጣ፣ ባህሪ ተሰቀለ የሚል ማስረጃ አምጣ ብሎ ጠይቆት ጃቢር ማምጣት ያልቻለው። ምክንያቱም መሰቀልን እነዚህ ነገሮች direct experience ሊያደርግ የሚችለው person ነው፣ nature አይደለም። Nature exist ያደርጋል እዛ ጋር፣ ግን በቀጥታ ሄዶ ሊሰቀል የሚችለው መጽሐፍ ቅዱስ ውስጥ ስለ ክርስቶስ ኢየሱስ ስቅለት የሚናገሩ ክፍሎች በሙሉ ስትመለከቱ personal pronoun ነው። የክብርን ጌታ ባልሰቀሉት him፣ him የሚባለው እንግዲህ person ኡ ነው። ስለዚህ አዎ በአብና በወልድ መካከል ያለው የባህሪ አንድነት እንደነበረ ነው። ክርስቶስ ኢየሱስ ሲሰቀል ወልድ ከአብ ጋር በባህሪ አንድ ነበረ። የተሰቀለው ግን በልዩ በተለየ person ኡ ወይ ደግሞ በተለየ አካሉ ወልድ ነው። Okay፣ የባህሪ አንድነቱ ስላለ አብ የሚባለው person ተሰቅሏል አይባልም። ለምንድን? አብ የሚባለው person ተሰቅሏል ማለት ያው ራሱ አብ የሚባለው person በስጋ መገለጥ አለበት። ያው አብ የሚባለው person as a person እንደ አካል መሰቀል አለበት። Person ኡ ያንን experience ማድረግ አለበት። አብም ተሰቀለ ለማለት ማለት ነው። Person ኡ ያንን ነገር experience ስላላደረገ አብ ተሰቀለ አንልም። Okay፣ ምንም እንኳ የባህሪ አንድነቱ ቢኖር ማለት ነው። ሌላው ኤፌሶን 1:3 ላይ፣ ኤፌሶን 1:3 ላይ ስንመለከት የጌታችን ኢየሱስ ክርስቶስ አምላክና አባት ይላል። እዛ ጋር አምላክ ሲል person ኡን ነው እያመለከተ ያለው። ስለዚህ ቅድም ቃልሻን በደንብ እንዳብራራው አምላክ ሲባል እኛ person ንም ሊያመለክት ይችላል፣ essence ንም ሊያመለክት ይችላል። መለኮት አምላካዊ አካል አለ፣ አምላካዊ ባህሪ አለ። ስለዚህ የጌታችን ኢየሱስ ክርስቶስ አምላክና አባት ሲል እዛ ጋር አምላክ የሚለው title indicate የሚያደርገው person ኡ ነው። ስለዚህ የኢየሱስ አባት የሆነ person አለ፣ የኢየሱስ አምላክ የሆነ person አለ። Okay፣ ያ person አልተሰቀለም። Okay፣ ምንም ነገር ግን ያ person ባይሰቀልም፣ አያችሁ፣ ያ person ባይሰቀልም ያ አካል በባህሪው ግን ከልጁ አይለይም። Okay፣ በአካል ነው የተለየው፣ በባህሪ አይለይም። ስለዚህ የጌታችን ኢየሱስ ክርስቶስ አባትና አምላክ ሲል አካላዊ ልዩነት ወይም ደግሞ hypostatic distinction እንጂ denote እያደረገ ያለው ontological distinction ወይም ደግሞ የባህሪ ልዩነትን እያመለከተ አይደለም። Okay፣ ለዛ ነው ቃሌ በተደጋጋሚ እዚህ ጋር አምላክ ብሎ person ን ያመለክታል እንጂ የአምላክነት ልዩነት የለም እያለ የነበረው። ጃቢር ግን አላወቀም። Okay፣ ስለዚህ ይሄን ማወቅ ያስፈልጋል ማለት ነው። ሌላው በእስልምና ውስጥ ብዙ ሰዎች አሁን ብዙ ጊዜ ሙስሊሞች የማያውቁት ነገር ምንድን ነው? በእስልምና ውስጥ ይሄ ነገር የሌለ ይመስላቸዋል። አለ። በእስልምና ውስጥ ይሄ ነገር አለ። የሻክስና የዛአት ልዩነት ይባላል። Okay፣ ስለዚህ አሁን ለምሳሌ አላህ ምንድን ነው ስንል አምላክ ነው ይላል። የአምላክነት የሚቀጸለው ለዛአቱ ነው። ቅድምም ራሱ ጃቢር በደንብ ባይረዳውም አላህ ምንድን ነው ሲባል አምላክ ነው አለ። ለምንድን ነው ከተባለ ይሄ የሚባለው ለዛአቱ ነው። Which means ዛአቱና ሻክሱ ይለያያሉ። አያችሁ፣ አሁን ለምሳሌ በእስልምና ውስጥ አላህ የመናገር ከሊማ አለው። Okay፣ ተናጋሪው ዛአቱ ነው ወይስ ሻክሱ ተብሎ ቢጠየቁ አሁን ጃቢር ስለማያውቅ እንጂ ተናጋሪው ሻክሱ ነው፣ ዛአት አይናገርም። ይሴ አላህ አወቀ ከተባለ የሚያውቀው ዛአቱ ነው ወይስ ሸክሱ ከተባለ የሚያውቀው ሸክሱ ነው፣ person ኡ ነው። Person essence distinction በእስልምና ላይ አለ። ሸክስ ይባላል። ሀዲሳት አሉ። ኢማም ቡኻሪ የዘገበው ሀዲስ ላይ ብትመለከቱ ስለ አላህ ሸክስ ይናገራል፣ ደግሞም ስለ አላህ ዛአትም ይናገራል። አረብኛም pronunciation ኡ በደንብ ባልሆንም፣ perfect ባልሆንም። ስለዚህ አሁን በእስልምና ውስጥ ሚና